የእሱም ደጋፊዎች አሉ፣ እሱ የሚያራምደውን የመንግስት ደጋፊዎች ስላሉ እናንተም ስትናገሩ እየመራቸው ይውጣሉ። ስለዚህ ሁሉንም ስለተመቻቸው አይደለም የሚሰሙት፣ በሀገር ጉዳይ ላይ ነው የሚደረገው። ቁጭ ብለህ ታደምጣለህ፣ ቁጭ ብለህ ታደምጣለህ። ምንም አማራጭ የለም። ያ ነው የምናደርገው። እሺ፣ አሁን I think ወደ ማገባደዱ ከመሄዳችን በፊት ለሁለት ዙር ያህል እየተዳከምን ስለመጣን የምትሉት ነገር ከሌለ ከሰሞኑ መነጋገሪያ በሆኑ በፋኖ፣ እሺ ታሚ።
እኔ እወጣለሁ።
5 ደቂቃ እንሰናበታለን።
አውርቼ ልውጣ?
እሺ፣ 8 ደቂቃ ልስጥ ከቆየ አይቀር።
እሺ፣ 8 ደቂቃ እና ጨርሼ ልውጣ። ሁለት ነገሮች ላይ አወራለሁ። አንደኛ በአዲስ አበባ ጉዳይ misunderstand እንዳያደርጉ ይህንን መናገር ግድ ነው። የአዲስ አበባ ልጆች መመገባቸው ሁላችንም ባለንበት ልባችን የሚያሳርፍ ጥሩ ስራ ነው። ለዚህ መመስገን አለባቸው። አዲስ አበባን decorate ማድረግ አይደለም ትልቁ issue ዋችን፣ በጣም የምንኮራበት ስራ ነው። ነገር ግን prioritization የሚባል ነገር ስላለ ነው። በአዲስ አበባ ውስጥ ኮሪደር ስራዎች መሰራታቸው ጥሩ ሆኖ ሳለ ግን የተራበ ሰው ቢኖርስ? አገሪቷ ውስጥ ከፍተኛ የመንገድ ችግር አለ ተባብለናል። በተለይ ቅድም ወንድማችን ሲናገር የደቡብ አካባቢ የወጡት አዳዲስ ክልሎች ስለሆኑ ነው ባጀት የሌለው ብሏል እና ብዙ ጊዜ ይህንን በተደጋጋሚ በተለያየ መንገድ ይገልጻሉ። ቅድም የወጣው መስፍን ምንድን ነው ያለው? መኪና V8 መኪና ገዝቶ ነው ባጀታቸው ያጠረው ብሏል። ጠቅላይ ሚኒስቴር ወደ ጉራጌ ዞን ሄዱና
የክልል አመራሮችን እንደዛ ብሎ
ሚሊዮን በታች ስለሆናችሁ
እንደዛ ካለ እውነቱን ነው። Have got valid point።
Yeah.
አንድ ጊዜ አንድ ጊዜ ክልል ሲሆኑ
Okay. ሌሎች ክልሎች V8 ስላልገዙ አይደለም ደሞዝ
ይሄ እንደዛ ካለ በጣም የሚገርም ነው። አልሰማሁም።
ትክክል ነው። እሱን ማለት አሁን ለምሳሌ ሌሎች ክልሎች እኮ V8 ይገዛሉ፣ ግን ደሞዝ መክፈል እየቻሉ ነው እስካሁን። ብቻ ጠቅላይ ሚኒስቴርም እዛ ወልቂጤ ሄዱና አንድ ጊዜ ከ3 ሚሊዮን በታች ስለሆናቸው የጉራጌ ህዝቦች የሰራተኞቻችሁን ደሞዝ መክፈል አትችሉም አሉ። ይኸውልህ ብዙ ሰዎቹን እዚህ መጥቀስ እችላለሁ። በጣም የተሳሳተ ድምዳሜ ላይ ሲደርሱ ሀረሪ ክልል በጣም ትንሽዬ ክልል ነው። የደሞዝ ችግር ግን ተፈጥሮ አያውቅም። የህዝብ ቁጥርና ባጀትን ሲያመጡ ክልል ከሆናችሁ ይሄ ነገር እኮ አይሆናችሁም ብሎ ቀድሞውኑ የህዝብን ሞራላቸውን ለመስበር የሚመጡበት መንገድ እንጂ ከእውነት ጋር ፍጹም የሚጣረስ ነገር ነው። የደቡብ ክልሎች ክልል ስለሆኑ ነው ባጀቱ ያነሳቸው ከተባለ ደቡብ ክልል ክልል ሲሆን ባጀቱ ለምንድን ነው የሚያንሰው? ምኑ ላይ ነው መንግስት invest ያደረገው ብለህ መጠየቅ አለብህ። ምንድን ነው የሰጣቸው? ህንፃ ነው ገንብቶ የሰጣቸው? ምን አድርጎ ካልክ ምንም ነው። ስለዚህ ይሄ ባጀት ያነሰው በጦርነቱ ምክንያት ነው። ይሄ ግልጽ ነው። ምክንያቱም በጦርነቱ ምክንያት አሟጦ ስለተጠቀሙ ሌሎች እነዚህ አሁን በተለይ ደሞዝ የላቸውም የሚባሉ እንደ ደቡብ ማዕከለኛ ደቡብ ማዕከላዊ ኢትዮጵያ ክልል ሀዲያ ያለበት ዋና ከተማቸው ሆሳዕና የሆነው ክልል ምን አይነት ክልል ነው ካልክ አንድ industrial park የሌለው፣ መንገድ የሌለው፣ የማብራት ችግር፣ ብዙ ችግር ያለበት አካባቢ ነው። ከኢህአዴግ ዘመን ጀምሮ ተቃዋሚዎች ስለነበሩ የሀዲያ ህዝቦች አንድም መሰረተ ልማት እዛ አካባቢ አታይም። ከአዲስ አበባ ሆሳዕና የምትሄደው በጠጠር መንገድ ነው። ከ200,000 በላይ ህዝብ የሚኖር ከተማ ነው ሆሳዕና። ይሄ ሲደረግ በዚህ አካባቢ ያለው industrialization ምን ምን ፌዴራል መንግስት የሚጫወተውን ጨዋታ ልንገርህ። በኢትዮጵያ ውስጥ ሀብትን አሁን ፌዴራል መንግስት ለክልሎች የሚመድባቸው ባጀቶች አሉ። ለምንድን ነው የሚመድበው ብለን ስንጠይቅ ከፍተኛ ገቢ የሚሰበስበው ፌዴራል መንግስት ነው። ይሄ financial decentralization ላይ የኢትዮጵያ መንግስት almost exclusively ፌዴራል መንግስት ነው ብዙ ባጀት የሚሰበስበው ከክልሎች። ከዛ ብሩን ሙሉ ከወሰደ በኋላ መልሶ ይሰጣቸዋል። ከሰጣቸው በኋላ ፌዴራል መንግስት እንደገና በምን ይመለሳል? ክልሎች ላይ ብዙ የተለያዩ ፕሮጀክቶችን ይሰራል። ይሄ ሌላኛው ሀብትን የሚያከፋፍልበት መንገድ ነው። አሁን ፌዴራል መንግስት በተለያየ ጊዜ ሀብትን ሲያከፋፍል የተወሰኑ ክልሎችን እንዳለ አመድ በአመድ አደረግና ሌሎቹን ወርቅ ያደርጋቸዋል። ባጀት በ September ላይ ከተከፋፈሉ በኋላ ፌዴራል መንግስት ድጋሚ ይሄዳል ወደ እነዛ ክልሎች በተለያዩ ምክንያት ፕሮጀክቶች እያለ፣ ኢንዱስትሪዎች እያለ፣ መንገድ እያለ ከተሞችን በማስዋብ ብዙ ባጀቶቹን መልሶ ደግሞ ለክልሎች ይሰጣል። አንዳንድ ክልሎቹን በዚህ ይቀጣቸዋል።
ስለዚህ እነዚህ ክልሎች ብዙ ገቢ የላቸውም። አሁን ቅድም መስፍኔ ደጋግሞ ሲያወራ የነበረው ምንድን ነው? ክልሎች የራሳቸውን መቻል አለባቸው። ይሄ የብልጽግና አንዱ ወደፊት የሚተገብሩት ፖሊሲ ነው። ክልሎች ራሳቸውን ይቻሉ ይላሉ፣ which is good። ነገር ግን ክልሎች ራሳቸውን እንዲችሉ የሚያስችል ground በማስቀመጥ ላይ ፌዴራል መንግስት የተወሰኑ ክልሎችን መርጦ ግን እንደሚያለማ ግን ማመን አይፈልጉም። በኢትዮጵያ ውስጥ ባሉ ክልሎች ፌዴራል መንግስት ከፍተኛ ትኩረት ሰጥቶ በጥንቃቄ የሚያለማቸው ክልሎች አሉ። ህወሓት በነበረው ጊዜ ማንን እንደሚያለማ እናውቃለን። የትኛው ክልል እንዳደጋ እናውቃለን። ሌሎች ክልሎቹን እንዳለ እንዳልነበሩ ያደርግና በተወሰኑ ክልሎች ብቻ ትላልቅ ፕሮጀክቶቹን፣ ኢንዱስትሪዎቹን፣ መንገዶቹን፣ ፓርኮቹን ዝም ብሎ ያጠራቅማል። እነዚህ ሀብቶች ምንም እንኳን የፌዴራል ቢሆኑም የተወሰኑቱ መንገድ በመስራት ከተሞች ያድጋሉ፣ ቢዝነሶች ያድጋሉ፣ ጎረቤቶቹ ተጠቀሙ ማለት ነው። ገጠሮች ልማት እርሻን የዘመነ እርሻ ስታመጣ የሚያመርቱ ገበሬዎች ያመርታሉ፣ ይጠቀማሉ። የተወሰኑ አካባቢዎቹን ደግሞ ሙሉ በሙሉ ይዘጋቸዋል። በዚህ ጊዜ ምን ሊያደርጉ ነው የሚፈልጉት? In long run የተወሰኑ ክልሎች economically በጣም strong እየሆኑ ሲመጡ፣ ሌሎቹ ደግሞ economically እየደከሙ ይመጣሉ። አሁን ምንድን ነው የሚመጣው መሰል መጨረሻ ላይ እንዴ እኛ ይህን ያክል contribute የምናደርግ ህዝብ ማለት እጅ ይጀምራል። ይሄ intentional የተሰራ ስራ ነው። ከዛ በኋላ በኢትዮጵያ ፖለቲካ ላይ መወሰን አለብን እኛ ነን። ለምን ትልቁ contribution የኛ ነው። ትልቁን contribution እንዲያመጡ ያደረገው ግን መንግስት ከኋላ ታኮ አስገብቶላቸው እንደሆነ ግን አይነግሩንም። ስለዚህ በዚህ ጨዋታ ነው ደቡቦች እየተጎዱ ያሉት። የደቡቦች አሁን በተለይ ማዕከላዊ ክልል የሚባለው ክልል አንድ የኢንዱስትሪ ፓርክ የለውም፣ መንገድ የሌለው አካባቢ ነው። በጣም ድሃ። ይሄ እኮ የምክትል ጠቅላይ ሚኒስቴር ሆሳና ሄዶ ሆሳና proclamation ተብሎ ሙሉ በሙሉ ህዝብ በኬንያ በኩል ወደ ደቡብ አፍሪካ ስለገባ በሚቀጥለው ዘመን በዚህ አካባቢ ሰው አይኖርም ተብሎ የሚሰጋበት አካባቢ ነው። ለምን ሁለት ሶስት ዲግሪ ኖሮ አንተ እኮ engineering ተማርከህ ፋይናንስ ውስጥ ነው የምትቀጠረው። እሱም እድለኛ ከሆንክ፣ እሱም ዘመድ ካለ ነው። ኮብልስቶን ነው የምትሰራው medical doctor ሆነ ተማርከ ማለት ነው። የትም የሚሄዱበት የለም። ስለዚህ ይሄ intentional የተሰራ ስራ እንጂ በአካባቢው ይሄ ስለሌለው ነው፣ አዲስ ክልል ስለሆነ ነው። No, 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 no። ይህንን ማስተካከል አለብን። አንዱ ይሄ መስተካከል አለበት ችግር ነው። በአዲስ አበባን በሚመስል ይሄ ሁሉ ሀብት ሲፈስ በዚህ በኩል እነዚህ ክልሎች በከፍተኛ ኢኮኖሚ ቀውስ ሲመቱ፣ በዚህ ደግሞ የቅንጦቱ አንዳንድ ነገሮች የቅንጦት ናቸው honestly speaking። ስለዚህ ይህንን አስተካክሎ ማለታችን እንጂ አዲስ አበባ አትልማ ማለት ግን አይደለም። ስለዚህ የሀብት ክፍፍል ፍጹም ግልጽ በሆነ መንገድ የሚሰራ ስራ ነው። ይህንን ብዙ ህዝቦች ያውቃሉ። ከዚህ በላይ ባለ ጥሩ ነው።
ብትሰማ በነገር ላይ በዚህ አጋጣሚ ብዙ ሰዎች ይነግሩኛል፣ እንትናን እንትናን እናመስግን እናክብርልን ይላሉ። ከነዚህ መካከል አንዱ አንተ ነህ። ስለ ጨዋነት ከልብ አመሰግናለሁ። ስለ እውቀትህ ከልብ አመሰግናለሁ። መተም ደግሞ ሀሳብ ላይ እና ሀሳብ ላይ የተመሰረተ መስምረን ሳትለቅ ስለምሰጠን እስከ አንተ ስለምናገኘው እውቀት ከልብ እናመሰግናለን። አድማጭ ተመልካቾችም እንደየሚያራምዱት የፖለቲካ ሀሳቤ ያንተ ሀሳብ ገዝቷቸው የሚያደምጡ እውቀት የሚያገኙ ብዙ ስላሉ በርታ፣ እግዚአብሔር እድሜና ጤና ይስጥህ። በሚቀጥለው ሳምንት እንገናኛለን። ስለመጣህ ከልብ አመሰግናለሁ ታሜ።
Thank you። በአዲስ ሀሳብ የሚቀጥለው ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።
እንዲህ ያሉ ሰዎችን ታሜ፣ አዲስ ታይምስ ከእናንተ ጋር ምን ያህል I don't ምን ያህል እንደምቆይ፣ ከ maximum ከ40 ደቂቃ በላይ የምቆይ አይመስለኝም። በመግለጫው ዙሪያ ላይ በደንብ ሰፊ ትንታኔ ስላልተሰጠ ምንድን ነው እየሆነ ያለው ነገር፣ convince እና confuse ነው ወይስ ምንድን ነው የሚለውን። አዲስ ታይምስ ተኛ እንዴ? አዲስ ታይምስ ባለትዳር ነው መሰለኝ። ባለትዳር ስለሆነ የግድ የቀኑን መርሃ ግብር እየከወነ ሊሆን ይችላል፣ ላይሆንም ይችላል። አዲስ ታይምስ አለህ? እየረበሽን እንዳይሆን Tap tap። አዲስ ታይምስ አለህ? I'm sorry፣ እኔና ዩናይትድ አማራ እዚህ አማን ምናልባት ሰምተን ከሆነ አናውቅም። አማራ አይ ባለትዳር ስለሆነ አንድ ደረስ ብሎ ሄዶ ነው ምናምን ይላል አማራ ዩናይትድ።
በዚህ እንደዛማ የለም፣ እንደሱ ሳይሆን ይርባሃል እኮ ረጅም ሰዓት ስለምንቀመጥ ብይነት እሱም ያው አንዱ የህይወት እጣ ፋንታ ስለሆነ ምንም ማድረግ አይቻልም።
Mute አድርገን በኋላ ጉድ እንዳትሆን mute አድርገን መሄድ ያስፈልጋል። እዚህ ቲክቶክ ላይ ብዙ ብዙ ጉዶችን ስለምሰማ እያያቸው ነው። Social media ው ይሄ በጣም አስቸጋሪ ነው። አንዴ ስሟን ማልጠቅሳት አንዲት ሴት ስሟን በጠቅሳት ብዙዎቹ የሚያውቋት unmute ማድረግ ረስታ ይመስለኛል እና አላስፈላጊ ድምፆችን ሰምቻለሁ። ይሄ አላስፈላጊ ማቃሰቶች ምናምን እንዲህ እንዲህ ያሉ ነገሮች መስተካከል አለባቸው። ምንም ለምታደምጡ ሰዎች እንደው ምንም ቢወጥራችሁም ቢሆን ቢያንስ ችላችሁም ቢሆን mute ማድረግ አለባችሁ ለማለት ያ ነው። እሺ፣ መግለጫ ወጥቷል። በአማራ ፋኖ ጉዳይ መግለጫው ብዙዎችን ያወዛገበ ነው። ግልጽ የሆነ ነገር የለም። የህዝባዊ ግንባር የሚሰጠው መግለጫ ጊዜ ስጡን እንደራደራለን ነው የሚለው እስክንድር ነጋ። በዘመነ ካሴ በኩል ደግሞ የጎጃም ፋኖች ደግሞ ከእብድ ጋር አንደራደርም የሚል መግለጫ በዘመነ በኩል አሰምቷል እና የትኛው ነው ትክክል?
እንግዲህ እኔ ፕሮግራም ሰርቼበታለሁ። ምናልባት ቴዲ አይተህ ይሆናል፣ ግን ካላየኸው በእኔ አስተሳሰብ፣ በእኔ መረዳት political discussion ወይንም ደግሞ negotiation በየትኛውም ታጣቂ ኃይል ይሁን ፖለቲከኛ አልደራደርም ተብሎ በተለይ ለ international community አይነገርም። እውነት ለመናገር አይባልም። Because የ armed struggle መጨረሻው የትኛውም ይሁን ድርድር አለ። ላለመስማማትም ትደራደራለህ። ይኖር ላለመስማማትም ትደራደራለህ። አልደራደርም ሳይሆን የመደራደሪያ ነጥቦችህን ለምሳሌ ከመንግስት ጋር ላለመግባባት ከሆነ፣ መንግስትን በኃይል ለመገርሰስ ከሆነ ፍላጎት፣ የመጨረሻ ጎል እሱ እንኳን ቢሆን ማድረግ ያለብህ የድርድር ነጥቦችን non-negotiable ታደርጋቸዋል ወይንም የማይስማሙ፣ ልትስማማባቸው በማይችሉ ተቃራኒ ቡድን ወይንም opponent ሊቀበለው የማይችል የድርድር ነጥብ ታስቀምጣል። ይሄ አንዱ የድርድር ዘዴ ነው። ገብቶሃል? ላለመደራደር ብትፈልግ እንኳን እና አርበኛ ዘመነ ካሴ የሰጠው አንደራደርም ከእብድ ጋር እብድ ይደራደር የሚለው እውነት ለመናገር ከቃላቱ ጀምሮ ከንግግሩ ጀምሮ ግድፈት ያለው፣ ምንድን ነው የሚባለው፣ politically correct ያልሆነ፣ international level የሚመጥን ንግግር አይደለም። በራሱ አንደራደርም እንዳልኩ ችግር የሚያመጣ ነው። Politically damage አለው። በተለይ international community ኢትዮጵያ ውስጥ ያለውን ችግር የሚመለከትበት መንገድ፣ አንተ ደግሞ አንደራደርም ብለህ ስትመልስ አንተን ጸብ አጫሪ ነው የምትደረገው። አሸባሪ እያደረግክ ራስህን ለ international community እየገለጽክ ነው የሄድከው ማለት ነው። እና አንደራደርም የሚለው ከእብድ ጋር ይደራደር። በእርግጥ መንግስት በአማራ ሕዝብ ላይ genocide ፈጽመዋል፣ ግልጽ ነው። ብዙ economically፣ politically እንደገና ደግሞ የአማራን የመኖር መብት የ existential threat ያሰፈነ ጨቋኝ እና አማራ ላይ ጦርነት የከፈተ genocide እየፈጸመ ያለ መንግስት ነው። ትክክል ነው። ብዙ ነገሮችን ማስቀመጥ ይቻላል። አንደራደርም ግን ለእኔ በጣም በጣም ትክክለኛ ያልሆኑ አገላለጽ ነው። እንደዛ ነው። ግን መግለጫዎቹን ለየብቻ ብንመለከታቸው፣ ወደኋላ ገባ ስንል መግለጫዎቹን ለየብቻ ብናነሳቸው ጥሩ ነው ብዬ አስባለሁ። የትኛው የትኛው ነው ስህተት ያለው፣ ምን ቢባል ይሻል ነበረ፣ ወይም ደግሞ እስክንድር የተናገረው የትኛው ነው ትክክል? ብዙ መነጋገሪያዎችም ነበሩ። አይተህ ከሆነ ብዙ social media ላይ እስክንድር ያደረገው
አሁን የህዝባዊ ግንባር ያወጣው መግለጫ ላይ እስክንድር የተናገረው ግንባሩ ነበር። አሁን
ህዝባዊ ሰራዊት እስክንድር፣ እሺ፣ ህዝባዊ ሰራዊት አማራ ፋኖ ህዝባዊ ሰራዊት ያ።
አማራ ፋኖ ህዝባዊ ሰራዊት። ስለ ግብዣው ከልብ እናመሰግናለን። እንደራደራለን። ነገር ግን ጊዜው የ setting ጉዳይ ነው ያስቀመጡት፣ የጊዜ ጉዳይ ነው። በውስጥ ጉዳያችን እናተኩርና መጀመሪያ አንድ እንሁን የሚል መግለጫ ነው። አሁን ይህንን መግለጫ ለሚሰማ ሰው አንድ እንሁን ማለት ምን ማለት ነው? መጀመሪያ ወደ ከመታኮስ በፊት አንድ መሆን አይቀድምም እንዴ? አንድ ሳትሆን በድረስ የለብለብ ተኩስ ነው እንዴ የጀመራችሁት የሚል ጥያቄ ቢነሳ መጀመሪያ አንድነት አይቀድምም ወይ? ምንድን ነው ጊዜ ስጡን ማለት ምን ማለት ነው የሚባል ምን ለማለት ተፈልጎ ነው?
ይሄ ለእኔ ምን መሰለህ፣ አንድ እንሁን የሚለው message ትክክል ነው። እንደምታስታውሰው ቴዲ፣ የአማራ ፋኖ አንድ መዋቅር ፈጥሮ፣ አንድ ፖለቲካ ወይንም ደግሞ የውትድርና መዋቅር ፈጥሮ እየተዋጋ የነበረ አይደለም። ክልሉ ላይ የአማራን ልዩ ኃይል ትጥቅ ለማስፈታት፣ እንደገና የአማራን ሕዝብ ለማንበርከክ የተሄደ በመንግስት የተደረገ ነገር ነበረ። ያንን ለመቀልበስ በመቅስፈት የፋኖ ልጆች እዛ ውስጥ በፋኖነት ሲደራጁ የነበሩ፣ ከወያኔ ጊዜ ሲሳተፉ የነበሩ ፋኖች ያንን ለመመለስ ያደረጉት እንትን ነው የሚሆነው የሆነው ማለት ነው። ገባ? ያንን ለመመለስ ነው የተነሳው። እና ስለዚህ ስለሺ የሚባል አለ፣ አንድ የዘመነ ደጋፊ፣ ብታስገባው ጥሩ፣ ከስር እየጻፈ እያየ ስለሺ MG የሚል አለ፣ አስገባው።
ማን?
ስለሺ።
እሺ።
አይ ቆይ ዩናይትድ፣ ቆይ አንድ ጊዜ፣ እሱ በተለይ አንተ የራስን መግለጽ ትችላለህ። ቆይ።
አሁን ብዙ
አይ አንተ እዚህ ውስጥ አትግባ። ምን እኔና ቴዲ እኮ እንግባባለን፣ ችግር የለም። ቴዲ ስለሺን አስገባው። ስለሺ ከስር ያለው
ችግር የለውም።
እንትን አንተን የአንተን comment ማን ከለከለ? እኔ ስለሺን አስገባው ያልኩት የአንተን እኮ ሀሳብ እኮ አልከለከልኩም ወንድሜ። እኔ ከአንተ ሀሳብ ጋርም አልተቃረንኩም።
እኮ እዚህ እኔም እኮ
ያንተን ሀሳብ አላውቀውም በዚህ ነገር ላይ። ስለዚህ ስለሺ ግን already ግልጽ አቋም የያዘ ልጅ ስለሆነ ብታስገባው ጥሩ ነው። መግባት ከፈለገ ዝም ብሎ comment ም ከሆነ ችግር የለውም።
ስለሺ ማን ነው?
እንቀጥል። ይኸውልህ ስለሺ የሚባል አንድ በአማራ ፖለቲካ ውስጥ ያለ ልጅ አለ። ብዙ ሰው ማያውቀውም ማለት ነው። ግን የዘመነ ደጋፊ ነው።
ቆይ ቆይ ቆይ፣ ቀጥል ቀጥል። ይሄ እንድትከራከሩ የሆነውን ነገር የማብራራት ነገር ነው።
የዘመነ ደጋፊ
በቃ።
የዘመነ ደጋፊ ነው ያልኩበት ምክንያት ምንድን ነው ቴዲዬ? የዘመነን መግለጫ ደግፎ ሀሳብ የሰጠ ሰው ነው። እኔ ደግሞ የዘመነ መግለጫ ትክክል አይደለም ባይ ነኝ። በዚህም ከሌላ ቦታ ላይ ስለተከራከርን ቢገባ ጥሩ ነው የሚል ሀሳብ ነው እና
ማን ነው እሱ? አንዳንድ ቁጥር ጻፍ።
አንድ ቁጥር ጻፍ። ስለሺ ሀሳብ መግለጽ የምትችል
ሀሳብ ካለ እና ግባ ተብለህ ተጎትተህ የምትገባበት ቤት አለ። ለራስህ ስትል ነው የምትገባው። እሺ ቀጥል ወንድሜ፣ ወደ ገደለው። እሺ አለ ይላክ አንድ ቁጥር።
Okay። እና እኔ ይኸውልህ በእኔ የኔ ግምገማ አንደኛ ለ international community አልደራደርም አይባልም። ይሄ በጣም ትልቅ የፖለቲካ ክስረትን ያመጣል። ለአማራ ፖለቲካ፣ ለአማራ ፋኖ ትግል ጥሩ ዲፕሎማሲ አይሰራም። ስለሺ በቪዲዮ ነው እዚህ የምትገባው፣ በድምፅ
ስለሺ በጣም ከዚህ ቀደም አክብሬ ከማስገባቸው ሰዎች አንዱ ነበር። ግን በብዙ መልኩ ከሱ የማይጠበቁ ነገሮችን ያደረገ ሰው ነው። ይሄ I'm sorry፣ ከሱም አልጠበቃቸውም። ከዚህ ቀደም ድሮ ሳወያይ እድል የሰጠው ማወያያቸው ሰዎች አንዱ እሱ ነበር እና anyway ቪዲዮ ሲያበራ እናወራለን። እሺ አዲስ ታይምስ ቀጥል።
Okay። እና እኔ እያልኩ ያለሁት ምንድን ነው፣ politically ብዙ damage ያመጣ ንግግር ነው። እስክንድር በ2 ደቂቃ ውስጥ ለ international community የሚመጥን፣ የአማራን ችግር በግልጽ ለ international community ያስረዳበት፣ ላለፉት 40ና 50 ዓመታት አማራ marginalize እንደተደረገ፣ genocide እንደተፈጸመበት፣ አሁን ደግሞ 6 ዓመት ሙሉ ብዙ ነገሮች እንደተፈጸሙበት እና ያንን እየታገለ የ survival ትግል እያደረገ፣ የአማራ ሕዝብ የ survival ትግል እያደረገ እንደሆነ በ2 ደቂቃ በጣም በተመጠነ ቋንቋ international level communication የ international community ውን በሚመጥን አገላለጽ ገልጿል። በቂ ነበር። ዘመነ ያንን የእስክንድርን አገላለጽ ወይንም የእስክንድርን መግለጫ ለመቃወም በሚመስል ሁኔታ ነው የሰጠው። ይሄ ግልጽ ነው እና አንደራደርም ብሎም ሲመጣ ከዛ የተነሳ እና ግን የባሰ አበላሽ አገላለጹን በጣም በትክክለኛው መንገድ አይደለም የሄደበት እና ያው የእርስ በርስ ግልጽ የሆነ ጠላትም ወዳጅም የሚያውቀው በዘመንና በእስክንድር በኩል ግጭቶች አሉ። እንደ ዘመነ እስክንድር ከትግል
አንተ የምትደግፈው ህዝባዊ ግንባር ያወጣው መግለጫ ከምን አንጻር እንደሆነ እሱን ብቻ ንገረንና ወደ ዩናይትድ አማራ ሄዳለሁ። ምክንያቱም በዋነኛነት ሁለት መግለጫዎች ስለወጡ የሚሰማ ሰው ደጋፊዎች አሏቸው ሁለቱም። ግልጽ የሆነ ነገር ስለሌለ የመግለጫዎች ጭብጥ ሀሳብ ምንድን ነው የተለያየ ነገር ስለሚል እዚህ በተለይ እኔ ቤት ያሉ ሰዎች በዚህ ጉዳይ ላይ ጥርት ያለ ነገር እንዲሰሙ ነው። እሺ ዩናይትድ አማራ፣ እሺ አንተስ ምንድን ነው የመግለጫው ጭብጥ ሀሳቡ ምንድን ነው?
Okay፣ በሚቀጥለው ዩናይትድ ስጠውና ለስለሽም ስጠውና ምናልባት ቪዲዮዎቹን refresh አድርገን እኔ የተወሰነ minute ከሁለት
ይቅርታ አንዴ በቃ እድሉ ሰጥቶኛል። በሚቀጥለው ነገር አመሰግናለሁ ቴዲ። እኔም ቅድም ይሄን ነገር ስታነሳው ወደኋላ የቀረቡበት አንዱ ምክንያት አንድ ትልቅ በሽታ አለ። ቅድም እዚህ ወንድሞች ስንወያይ አንድ አይደላችሁም፣ ራሳችሁ አትስማሙ ወዘተ የሚሉን አንዱ ምክንያት ይሄ ነው ቴዲ። በአማራ ትግል ውስጥ የአማራ ትግልን የህልውና ትግልን ያልገባቸው ሰዎች፣ ግለሰብን ብቻ ይዘው የሚሄዱ ሰዎች በርካቶች ስላሉ በ social media ላይ ስለ ትግሉ አያውቁም።
ቆይ ቆይ።
ዝም ብሎ ታዋቂ ነኝ አዋቂ ነኝ በሚል መንፈስ ብቻ የትግሉ መንፈስ ወደ ጎን ስቶ የአማራ ትግል የአማራ ህዝብ ነው
አሁን እኔ እዚህ ጋር የወጡ መግለጫዎችን እንድታብራሩ ነው እንጂ
የትኛውም ግለሰብ ልጆች ሚና ሊኖራቸው ይችላሉ።
እንደዚህ ውይይት ለመራር ነው እኔ ቁጭ ያልኩት።
አንዴ አንዴ።
ምክንያቱም የኔ ስራ አይደለም መግለጫ ወጣ፣ የኔ ስራ ማንም መግለጫ ወጣ፣ ኢትዮጵያ ምድር ላይ በትጥቅም ይሁን በሰላማዊ ትግል የምትንቀሳቀስ ፓርቲ መግለጫ ካወጣ ዜና እንሰራለን፣ እንጽፋለን፣ እንረዳለን፣ ለአድማጭ ተመልካች እንተነትናለን። ስለዚህ የማንም የሚለው መርህ ነው።
እኔ መንደርደሪያ ነው ገብቶሃል?
የማንም ስል ከአክብሮት ጋር ነው፣ ከእንትን ጋር አይደለም። ኦነግም መግለጫ ካወጣ ጥርት ያሌሉ ያሉ ነገሮች ካሉ እንተነትናለን። TPLF ም ካወጣ እንተነትናለን። የባህር ማዶ ፖለቲካ ራሽያ ዩክሬንን ወረረች ያንን እያወራን ባለንበት ሀገር ላይ አሁን የእኛን ጉዳይ ደግሞ ባንተነትን ቢያንስ ይህን ጉዳይ ጥሪ ያቀረቡ ሰዎች፣ የአሜሪካ ኤምባሲ ወይም ደግሞ ለድርድር ጥሪ ያቀረቡ ሰዎች ይታዘቡናል እና ግልጽ እንድታደርጉ ነው። ድርድር ነው ያለው ወይስ አንደራደርም ነው ጉዳዩ? አትግባበት። አዲስ ታይም ሲጨርስ።
Okay፣ እሱን እኮ ነው አሁን የሰጠህን አንተም እድሉን፣ okay፣ አንተም እድሉን የሰጠህን ጉዳዩ በደንብ ስለታዘብከው ነው። እንደ አንድ ጋዜጠኛ፣ እንደ አንድ ባለሙያ የሚታዩ ነገሮች ስላሉ ነው። ስለዚህ እኛም ደግሞ ይህን ነገር አንደኛ ብቃቱ የለም ይሄን ነገር ለመተቸት፣ ብዙ ጊዜ ለመናገር፣ እውነት ለመናገር ብቃት
አይሰማም፣ ይቅርታ፣ አይሰማም የሚሉት አደናባሪዎች ናቸው ይሰማቸዋል ያላችሁ ሰዎች የአማራ ዩናይትድ ድምፅ ይሰማቸዋል?
አንድ አይነት መልክ አንደኛ የአማራ ሕዝብ ያለበት
አማኒ አንዳንዴ ከአማኒ ይወጣሉ እና አይሰማም ይላሉ።
ግዙፍ የሆነ አደረጃጀት ከሌለን ይህን ስርዓት ማስወገድ አንችልም የሚል Okay። ስለዚህ አደረጃጀቶቻችን ላይ በተለያዩ መልኩ ቢሰለፉ የግድ መንግስትን በሚመቸው መልኩ ልንሰለፍ አንችልም እና በተለያየ መልኩ
ድምፅ ጠፋ ይላሉ። እስኪ ወረድና ድጋሚ ግባ።
ሰፊ የሆነ area ነው የተሸፈነው። በአማራ ትግል ውስጥ ሰፊ የሆነ አደረጃጀት ነው ያለው። በአራቱም አቅጣጫ ውስጥ ችግሮች አሉ፣ ተመሳሳይ ችግሮች አሉ።
ይዘገያል ይለዋል። ድጋሚ ላክልኝ።
በአራቱም አቅጣጫ ውስጥ ግዙፍ የሆነ አደረጃጀቶች እየተደራጁ ነው ያሉት። ስለዚህ የግድ አንድ ግለሰብ ወይ okay።
ይሰማኛል። አንተ ይሰማኛል።
የኔ ድምፅ ይሰማል በደንብ አይደል? የኔ ድምፅ
አሁን ይሰማችኋል? በጣም የማከብራችሁ የምወዳችሁ አድማጭ ተመልካቾች እንዴት ነው ይሰማል? ደፋ ቀና እኮ የምንለው እዚህ ለእናንተ ጥርት ያለ ነገር እንድትሰሙ ለማድረግ ነው። ይሰማችኋል? Okay፣ ይሰማል እያሉ የኔ ይሰማችኋል። ያንተን ቀጥል።
ስለዚህ እነዚህን ግዙፍ አደረጃጀቶችን ያለመረዳት የተነሳ ብዙ ጊዜ ሰዎች የአማራ ትግል ማኒፌስቶ የለውም፣ የአማራ ትግል አንድ መሪ የለውም ምናምን የሚሉ ብዙ እንትኖች አሉ፣ መላምቶች። የትግሉን አሰላለፍና የህዝቡን ችግር ያለመረዳት የተነሳ ነው። ሌላው ደግሞ እኛ እዚህ social media ላይ መጥተን እናውቃለን ብለን የምናደርጋቸው ስራዎች ደግሞ ፈር የለቀቁ ስለሆኑ ነው። አንዳንድ ጊዜ ፈር የለቀቁ ከትግሉ በላይ መሆን የሚፈልጉ ሰዎች አሉ። በእስክንድርና በዘመነ መካከል ችግር አለ የሚሉ ሰዎች አሉ። እንዲህ አይነት አካሄድ ትክክል ስላልሆነ ነው። መጀመሪያ የመግለጫውን ጉዳይ ጽንሰ ሀሳቡ እንዲህ ነው። የአማራ ህዝብ አሁን ያለበትን መከራ ግምት ውስጥ ያላስገባ ነው ተብሎ የሚታመን ከሆነ መነገር አለበት። የትኛው መግለጫ ነው ትክክል የሆነው፣ የትኛው መግለጫ ነው ትክክል ያልሆነው የሚለውን ነገር ነው። የግድ እኮ የ international community ውን ለማሳመን ተብሎ እሺ የሚባል ነገር እኮ ሊመጣ አይችልም። መጀመሪያው ትግሉ የአማራ ህዝብ ትግሉ ራሱን ተማምኖ ነው እየታገለ ያለው። የትኛውንም አካል ተማምኖ አይደለም። የውጭ ድጋፍን ተማምኖ አይደለም። የራሱን ህልውና በራሱ ለማስከበር ነው እየታገለ ያለው። ስለዚህ ያልተመቹ ነገሮች ካሉ፣ ገና በርካታ የሚሰራቸው ነገሮች እስካሉ ድረስ፣ መንግስት የሚባለው በድሮን እየጨፈጨፈው ባለበት ሰዓት ላይ ወደ ድርድር አልመጣም የሚለው ተገቢ ነው። International community ም ይጠይቃል። ለምንድን ነው ብሎ ይጠይቃል። ይህን ያላችሁበት ምክንያት ምንድን ነው የሚለው እኛ አይደለም ስላልን international community ው ጣልቃ ገብቶ ገና terrorist ይለኛል፣ ቅብጥርሴ ይለኛል የሚሉት ይሄ መላምት ነው፣ መላምት ነው። ትግሉ ለማዳከም የሚፈልጉ ኃይሎች የሚናገሩት ነው። ስለዚህ አሁን ባለበት የአማራ ህዝብ ትግል አቋም ድርድር የሚባል ነገር ተቀባይነት የለውም። Because መንግስት still አማራ ላይ ዘምቶ ነው ያለው፣ በድሮን እየደበደበ ነው ያለው። ስለዚህ ምን አይነት ድርድር ነው ሊኖረን የሚችለው? በድሮን እየተደበደብክ ባለበት፣ መንግስት የበላይነት ይዞ እየጨፈጨፈ ባለበት ሁኔታ ላይ ልትደራደር የምትችልበት ምንድን ነው? በሌላ በኩል ደግሞ የአማራ ትግል ያደገ መሆኑ የሚያሳየው international community ው መንግስትን ስላሳሰበውና መንግስት የሚባለው አካል እየደከመ መምጣቱ ስለሚረዳ ይጠይቃል። በድርድር መልኩ የሚጠይቅ እኮ እናንተ support አደርጋችኋል ብሎ እኮ አይመጣም። ትደራደራላችሁ እንዴት ነው ምናምን ይልሃል። ያኔ የራስህን ስራዎች የምሰራቸው ፖለቲካ ስራ ነው የምሰራው። ስለዚህ ፖለቲካ ጉዳይ ነው። አሁን ያለውን ሁልጊዜ በእናንተ በዚህ በአንዳንዱ ሰዎች ጉዳይ ግን አንድ ሰው ከፍ አድርጎ አንድ ሰው ዝቅ ማለት ተገቢ አይደለም፣ ተገቢ አይደለም። ሁለቱም መግለጫዎች ለእኔ ችግር የለባቸውም። የአማራን ህዝብ ውክልና፣ የአማራን ህዝብ ትግል፣ የአማራን ህዝብ ያለበትን መከራ ለመግለጽ የተደረጉ ነገሮች ናቸው። በዚህ በዲያስፖራው ያለ ግን ይሄ ኬክ ቆራሽ፣ ከምሬ ነው የምልህ፣ ኬክ ቆራሽ በየማህበሩ ተሰብስቦ ኬክ ከመቁረስ ያለፈ ስራ የማይሰራው በሙሉ ግን የአማራን ትግል እኔ ልምራ ይላል። $100 ሰጥቶ ምድር ያለው ያለ። ስለዚህ ገሌ ነው የሚሻለው፣ ገሌ ነው የሚሻለው የምትሉት ብታስተካክሉ ጥሩ ነው። ትግሉ የምትደግፉ ከሆነ፣ ከትግሉ ጎን የምትቆሙ ከሆነ ተገቢ አይደለም ነው። ግዙፍ አደረጃጀት መደራጀት አለበት። ግዙፍ ችግሮች አሉበት የአማራ ህዝብ። ስለዚህ ይሄ በቀላሉ ዝም ብሎ አንድ ገሌ የሚባል ሰው የሚመራው ትግል አይደለም። የአማራ ህዝብ ነው የሚመራው ይሄን ትግል። ከአብራኩ የወጡ ልጆች አሉ። ይሄንን ታሳቢ ያላደረገ እንቅስቃሴ ተገቢ አይደለም። ትግል ላይ የለን ስቴዲ ዋጋ የሚከፍሉ፣ ህይወት የሚከፍሉ ሰዎች የአንድ ህይወት የተለየ ነው እንዴ? የአንድ ህይወት ትልቅ፣ የአንድ ህይወት ትንሽ ነው እንዴ? እንዲህ አይነት አስተሳሰብ ከየት ነው የሚመጣ? ይሄ እኮ የጠላት አስተሳሰብ እኮ ነው። መንግስት እኮ የአማራን ትግል ለማዳከም እኮ እንዲህ አይነት ነገሮች ነው እየላከብን ያለው። ከአማራ በላይ አማራ መሆን የሚፈልጉ ሰዎች አሉ። ከትግሉ በላይ ትግል መሆን የሚፈልጉ ሰዎች አሉ። በአማራ ትግል ውስጥ እገሌ የሚባል ሰው የለም። ትግሉ የህዝብ ነው። በዛ ውስጥ ሚና ያላቸው ታጋዮች አሉ፣ መሪዎች አሉ፣ ጥያቄ የለውም። በግለሰብ የተመሰረተ ትግል ግን የለም። እንድታውቁት ከገሌ ገሌ የምትሉትን ነገር please ብታቆሙ ጥሩ ነው። ጤነኛ ከሆናችሁ፣ የአማራን ትግል ህዝብ፣ የአማራን ህዝብ መከራ የምታስቡ ከሆነ ተገቢነት የለውም እና ይሄንን ብታስተካክሉ የተሻለ ይሆናል። ለትግሉ ድጋፍ የምታደርጉ ከሆነ፣ ለህዝቡ በጣም ቀና ከሆነ የተነሳ የምትታገሉ ከሆነ በታጋዮች መካከል ማወዳደር ተገቢ አይደለም፣ ተገቢ አይደለም። ወይም ደግሞ የትጥቅ ትግል የማታውቁ ከሆነ አርፋችሁ ቁጭ በሉ። የትጥቅ ትግል ሰው ነው የሚበላው። የትጥቅ ትግል ህይወት ነው የሚበላው። የትጥቅ ትግል ኢኮኖሚ ይበላል። የአማራ ገበሬ የአማራን ትግል እየደገፉ ያለው፣ እያገዙ ያለው፣ እየቀለቡ ያለው ማንም አልረዳውም። ስለዚህ በአራቱም አቅጣጫ በሱዳን፣ በሰሜን፣ በዚህ የተከበበ ህዝብ ግዙፍ አደረጃጀት እንዲኖረው መጠበቅ አለበት እንጂ እናንተ በምትፈልጉት አንድ ግለሰብ ብቻ የተንጠለጠለ ትግል ሊኖር አይገባም። ተገቢ አይደለም። በዛ ይህን ታስቡት እጠይቃለሁ። እዚህ አጋጣሚ ቴዲ፣ ሌሎች ነገሮች ካሉ እመለሳለሁ።
አዎ፣ አሁንም በደንብ እንትን ማለት ያለባችሁ መሬት ላይ ያሉ የኦነግ ታጣቂዎችም ሆኑ የፋኖ ታጣቂዎችም መሬት ላይ ኢትዮጵያ ምድር ላይ ያሉ ሰላማዊ ዜጎችም I think ከሀገር ውጭ እናንተ advocacy ሲሆን ሲሆን advocacy የመስራት ስራ ይመስለኛል። አሁን ግን ከዛ ከመስመር የወጡ ነገሮች ብዙ ጊዜ ይታያል። እንደዚህ አይነት ነገሮች አሉና ቢያንስ ለእነሱ ሞራልም የሚጠነቀቅ ነገር ነው መሆን ያለበት። እያወራን ያለነው በመግለጫውና በመግለጫው ዙሪያ ላይ ነው። ይሄ በውዝን በራሳችሁ መካከል ስላለው ነገር እሱ አይደለም። አሁን መግለጫውን በአግባቡ ቀደም ሲል ስለተናገርን ስላልሄዱበት የነበሩ እንትኖችን ቢያንስ ካነሳነው አይቀር በሳምንቱ የነበሩ ዋና የመነጋገሪያ አጀንዳዎች ስለነበሩ ምንድን ነው ቁርጥ ያለው ነገር የሚለውን ለማወቅ ያህል ነው። እሺ፣ አዲስ ታይምስ 5 ደቂቃ አለ በመግለጫውና በመግለጫው ዙሪያ ብቻ። Mute ነህ፣ mute ነህ።
Thank you፣ አመሰግናለሁ። እኔ በመጀመሪያ ይኸውልህ ከስሜትና ከ personal ከሆኑ ነገሮች ለመውጣት እሞክራለሁ በተቻለኝ መጠን። ከአማራ በላይ አማራ ነኝ ብዬ አይደለም፣ አንዱን ከአንዱ ለማበላለጥ ብዬ አይደለም። ግን ተጨባጭ የሆነ ነገር አለ። እኔ በተለይ ለምሳሌ እስክንድርን እና የህዝባዊ ሰራዊቱን የምደግፍበት ምክንያት አንደኛ እስክንድር በአማራም ትግል ይሁን በኢትዮጵያ ትግል ውስጥ ብቸኛው ቴዲ፣ ብቸኛው ራሱን ለትግል አሳልፎ የሰጠ፣ ጥቅም ስልጣን የማያታልለው፣ ለሆዱ ያላደረ፣ ከኢህአዴግ ጋራ ከብአዴን ጋራ ያልቆመ ጀግና እና ቀጥተኛ አማራን ፋኖ መርቶ ለድል ሊያበቃ የሚችል ታማኝ ሰው ስለሆነ ነው። ይህ የ track record ኡ ያንን ስለሚመሰክር ነው። እና እዚህ ሰው ላይ፣ እስክንድር ላይ ትልቅ የጥላቻ ዘመቻ እንግዲህ ቴዲም ሳትታዘብ አይቀርም። እስክንድር ከትግላችን ይውጣ፣ እንደዚህ ይሁን ዘመቻ ተከፍቷል። ይሄን ደግሞ ዘመቻ የሚያስፈጽሙ ሰዎች አሉ፣ በደንብ የምናውቃቸው። እንደው አሁን ለዚህ መድረክ አላነሳውም። በደንብ አድርጌ ነው እኔ ካስፈለገም አንስቼ ልናገር እችላለሁ። እና ዘመቻው ዝም ብሎ የተደረገ ነገር አይደለም። አሁን እስክንድርን መግለጫ ሲሰጥ እንደዚህ ለሱ እስኪመስል ድረስ ዘመነ ካሴ ወጥቶ የሰጠበት ምክንያት backfire አምጥቷል የአማራ ፖለቲካ ላይ። ለምሳሌ እንደው እኔ 5 ደቂቃን በደንብ ልጠቀም። ይኸውልህ የዘመነ ካሴ የሚመራው ቡድን ከ2 ሳምንት በፊት ስለ ድርድር ይሄን ብሎ ነበር። እናዳምጥ። ከዛ መልሶ ደግሞ አልደራደርም ይላል። ማርሸት ያለውን እንስማ።
አሜሪካ አምባሳደር ገለጻ ምክንያት በማድረግ ጊዮን ቴሌቪዥን ለአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ አንስቶ የሚከተለውን ምላሽ አግኝቷል።
በመጀመሪያ ለምክክር የጋበዘን የለም። ነገር ግን አምባሳደሩ በምን አግባብ እንደተረዱት አላውቅም። እኛ ለምክክርም ዝግጁ እንዳልሆን ተጠይቀንም እምቢ እንዳልን አይነት መግለጫ ነው የተሰጠው። ይሄ የተሳሳተ ነው።
እንደ ቃል አቀባይ ማርሸት ገለጻ ለምክክርም ሆነ ለድርድር ፋኖ ዝግጁ የሚሆነው በመጀመሪያ እንደ ቀይ መስመር የሚያያቸው ቅድመ ሁኔታዎች ሲሟሉ ብቻ ነው።
ምክክር ከመምጣታችን በፊት ቅድመ ሁኔታዎች አሉ፣ ሊሟሉ የሚገባቸው ቅድመ ሁኔታዎች አሉ። ለድርድር ደግሞ ቅድመ ሁኔታ አለን። የመጀመሪያው ቅድመ ሁኔታ ያለምንም ቅድመ ሁኔታ የቅድሚያ ቅድሚያ ክልላችንን ለቆ ይውጣ የአብይ አህመድ ወራሪ ኃይል የሚል green light ተሰጥተን ነበረ። የህዝባችን ቀይ መስመሮች አሉ። አብዮቱን መስዋዕትነት የከፈልንበትን፣ ትግል የጀመርንበትን፣ ጠመንጃ ስተን ሚሊዮኖችን ያሳተፍንበትን ስርዓትን መንግስትን ያህል ተቋም የገጠምንበት ዓላማ አለ።
ሰዓቴን አልጨርስም።
በነገራችሁ ላይ ከአንድ በኋላ ማጠቃለያም ስለሆነ በይደር በቀጠሮ ይዘን ለሌላ ጊዜ specifically በዚህም ጉዳይ ሳይሆን ከዚህ ጋር በተያያዘ ዜና ካለ የምንተነትናለን።
ቀይ መስመር አለና
እየተዳከምኩኝ ስወጣ አንዳንድ maximum አንዳንድ እድል ሰጣችሁና ጠቅልለነው እንወጣለን።
ቴዲ፣ እሺ፣ thank you። ይኸውልህ ምን መሰለህ መሰረታዊ ነጥቤ ይኸውልህ የማርሸት ዘመነ እንበለው፣ ማርሸት የዘመነ ቃል አቀባይ ነው። ከ2 ሳምንት በፊት ቅድመ ሁኔታ አስቀመጠ። ከክልላችን መንግስት ሰራዊቱን ይዞ ይውጣ፣ ከዛ እንደራደራለን፣ እነዚህ እነዚህ ከዛ በስማችን ይጥራል፣ recognition ይስጠን የሚል አስቀምጠዋል። ከዛ በኋላ ደግሞ በ2 ሳምንቱ በኋላ መጥቶ ማን ከእብድ ጋር ይደራደራል ይላል። የሚጋጭ ነገር ነው ይሄ። ፋኖን አይመጥንም። ይሄንን ስተች አንዱን ከአንዱ አስበለጠ ብሎ የሚያስብ ሰው ካለ ጭንቅላቱን ይጠይቅ። እኔ ትክክል ያልሆነ ነገር ለሀገር አይደለም ለ international community ለራሱ ለአማራ ህዝብ መነገር የለበትም። እደራደራለሁ፣ ቀይ መስመር አለኝ ካልክ ቀይ መስመር አለኝ ብለህ አስቀምጥ። ቀይ መስመር አለኝ ብለህ የድርድር ቀይ መስመር አለኝ ወይንም precondition አለኝ ብለህ ከተናገርክ በኋላ መጥተህ ከእብድ ጋር አልደራደርም ምን ማለት ነው? ሁለት የተለያዩ ነገር በ2 ሳምንት ውስጥ አታወራ። አንደኛ። ሁለተኛ
በኢትዮጵያ ፖለቲካ ከገዢው ፓርቲ ሰዎችም ጠዋት የተናገሩትን ከሰዓት እንዳልተናገሩ ሆኖ መግለጫ ሊሰጡ ይችላሉ። በኢትዮጵያ ፖለቲካ ላይ ንፋሱ ነገር ምን እንደሚያመጣ አታውቅም። አሁን ዛሬ በፋኖ ጉዳይ አወራ፣ ነገ ደግሞ ንፋሱ በትላንት ጠዋት የተናገሩ ፖለቲከኞች ሀሳባቸውን ክደው ደግሞ ከገዥውም ከተቃዋሚም ያለ ነው እና
እና ይሄ ትክክል ነው እያልክ ነው ቴዲ?
አንተ የምትለው ልስማ።
አየህ፣ እኛ እኮ የለም
እንትኑን ሀሳቡን ትላንትና ለድርድር ጥያቄ ያቀረበልን አካል የለም ብሎ እንደገና ደግሞ አንደራደርም ቢል ያን ያህል ሊያስገርም የሚችል ነገር ነው ወይም ያልኩ።
ጥሩ ጥያቄ ነው። ይኸውልህ የሚያስገርመው ምን መሰለህ፣ መጀመሪያ ቀይ መስመር አለን አለ። ይሄ ይኸውልህ አንደኛ international community ፋኖን seriously ነው መውሰድ ያለበት። የ arm struggle እያደረገ ያለ የ existential struggle እያደረገ ነው። የመኖርና ያለመኖር ይህ ነው። የፋኖ cause ኦች ምንድን ናቸው? እያታገለ ያለው genocide ተፈጽሞብናል፣ ህዝባችን ላይ ጦርነት ተከፍቶበታል፣ እያለቅን ነው። ይሄን የምናደርገው የፖለቲካ ትግል የ survival ትግል እያደረግን ነው እያልክ ለ international community ው፣ ሀገር ውስጥ ላለው ደጋፊዎችም፣ በአጠቃላይ ለኢትዮጵያ ህዝብም እየነገርክን ያለው ይሄን የሚመጥን ነገር ይዘህ ነው መቀጠል ያለብን። በወጣ ቁጥር የተለያየ ነገር የምትናገርበት መሆን የለበትም። Credibility ን ያሳጣል። ማውራል ገብቶሃል ቴዲ? አሁን እንዲህ ባልክ ቁጥር international community ዛሬ ይሄን ነገር ይላል፣ ነገ ይሄን ይላል፣ እነዚህ ሰዎች serious አይደሉም፣ ይዋሻሉ የሚል ውስጥ ነው የምትገባው። ትክክል አይደለም። አንደኛ። ሁለተኛ ነገር ምንድን ነው? እስክንድር በተገቢ ሁኔታ ገልጾታል። ይኸውልህ የፋኖ አደረጃጀት አሁን ዘመነ መግለጫ ወጣ። ማን ፈቀደለት?
ማን ፈቀደለት ማለት ነው?
ማንም አልፈቀደለት። ማን ሰጠው? Thank you። ዘመነ የፋኖ የሁሉም ፋኖች መሪ አይደለም። አሁን የጎጃም ባለው መሪ ነው ያለው ዘመነ። የጎጃም ፋኖ መሪ ነው ዘመነ እንጂ የሁሉም ፋኖች መሪ አይደለም። ገብቷል። እስክንድር ለዚህ ነው ምን አለ መሰለህ፣ ሁሉንም የሚወክል፣ የሁሉም አቅጣጫ ያለውን ፋኖ የሚወክል አንድ
እስክንድር በሁሉም ፋኖች ቅቡልና አለው።
አንድ የፋኖ
ዘመነ አንድ branch ነው።
ጥያቄ የዘመንም የለውም። እሱ ነው እኮ ማውራለህ።
እስክንድር ደግሞ ህዝባዊ ብሏል።
እስክንድርም አንድ branch የእስክንድር ህዝባዊ ሰራዊት ነው። የዘመነ ደግሞ የጎጃም ፋኖ ነው። ፋኖ በጎጃም የሚል አደረጃጀት አለ። ገባ? ስለዚህ ዘመነ ስለ ፋኖ ጎጃም ስላለው ፋኖ ነው እንጂ መናገር የሚችለው በአጠቃላይ ፋኖችን ወክሎ መግለጫ እንደራደራለን ከእብድ ጋር ይደራደር የሚል መግለጫ መስጠት mandate ኡም የለው። You know what I mean? Mandate ኡ የለውም። ለመሰለ ቴዲ ይሄን የምልህ እስክንድር specifically ምን አለ መሰለህ? እስክንድር specifically እኔ ተወካይ ነኝ አይደለም ያለው እስክንድር። አየህ ምንድን ነው ጊዜ ስጡን፣ አንተ ቅድም ስትል ነበር። ጊዜ ስጡን ያለበት ምክንያት ምንድን ነው? እሱ የአማራ ፋኖ በአራቱም አቅጣጫ ያሉ ፋኖች የጎንደር፣ የሸዋ፣ የጎጃም፣ የወሎ ተሰባስበው የመረጡት መሪ አይደለም እስክንድር እስካሁን ባለው ሁኔታ ማለት ነው። ዘመነም አይደለም። ስለዚህ እስክንድር ትክክለኛውን አካሄድ ሄደ። ምን አለ? ሁሉም ፋኖች የመረጡት አንድ አደረጃጀት እስኪኖረን ድረስ ጠብቁ።
አሁን ጠብቁ
አይደለም ለ international community ድርድር
አሁን በሌላ አባባል አሁን አንደራደርም ወይም ለድርድር ዝግጁ አይደለንም ነው።
መሰለህ ድርድር ምን ብሎታል መሰለህ? ድርድር የአንድ የ arm struggle part of ነው ይላል። የትጥቅ ትግል ስታደርግ ድርድር አለ፣ እናውቃለን፣ ይገባናል። ያንን ለማድረግ ግን ዝግጁ አይደለንም። አንድ መዋቅር አልፈጠርንም። አንድ መዋቅር እስክንፈጥር ድረስ ጠብቁን የሚል ትክክለኛ message አስተላለፈ። እስክንድር አሁን አይወቀስም በዚህ። እስክንድር ማን ወከለው ብለህ መውቀስ አትችልም። Because ያለው ምንድን ነው ለ international community ው because የአሜሪካን መንግስት ላወጣው ነው እስክንድር መልስ የሰጠው። ማርሸትም ከ2 ሳምንት በፊት ያንን መልስ ሰጥተዋል። አሁን የእስክንድር ትክክል የሚያደርገው ምን መሰለህ? እስክንድር አንድ አማራዊ የፋኖ አደረጃጀት እስክንፈጥር ድረስ ጊዜ ስጡ። ይሄ ትክክለኛ ነገር ነው። በዛ 2 ደቂቃ ውስጥ ደግሞ አማራ ላይ የደረሰውን ነገር በደንብ ገልጾ አማራ ለምን እንደሚታገል፣ በደንብ አስረድቶ ይሄንን ገልጿል። ስለዚህ እስክንድር ከዚህ ኃላፊነቱን በተገቢ ሁኔታ ተወጥቷል ማለት ነው። ዘመነ
በነገራችሁ ላይ ቀጥሎ ዩናይትድ አማራ
ዘመነ ደግሞ
ክርክሩ በሁለታችሁ መካከል ሳይሆን ያለው ሁኔታ ለህዝብ እንድትናገር ነው እንጂ በሁለታችሁ መካከል የሚደረግ ክርክር ወይም በፋኖች መካከል የሚደረግ ክርክር ሳይሆን ሁለት መግለጫ አለ። ሁለቱ መግለጫዎች ምንድን ናቸው የሚለው ነው። ሰው ግራ የተጋባ ሰው ስላለ በዛ አውድ ነው ማውራት ያለባቸው። እሺ።
Thank you ቴዲ። ውይይቱ መሆን ያለበት እንደዛ ነው። የትኛው ጠቃሚ ነው፣ የትኛው ትክክል በሚለው ላይ ነው። እና እኔ እያልኩ ያለሁት ምንድን ነው፣ እስክንድር ለ international community ውን address አድርጓል። አማራን በሚመጥን፣ የአማራን ትግል በሚገልጽ በትክክለኛው መንገድ ኃላፊነቱን ተወጥቷል። ዘመነ ደግሞ ማንም አልመረጠው፣ የአማራ ፋኖ ተወካይ አይደለም። ራሱ አንደራደርም ብሎ
ማንም የጎጃም አማራ ፋኖ አመራር ነው፣ ዋና መሪ ነው አይደል?
ይኸውልህ ነው፣ ትክክል ነው። የጎጃም ማለት ግን የሸዋ ነው ማለት አይደለም።
ስለዚህ እሱ አሁን እየመራ ያለው እዝ አለ።
የጎጃም ማለት የጎንደር ነው ማለት
ያንን ወክሎ አንደራደርም፣ እኔ እየመራው ያለሁት ፋኖ የአማራ ፋኖ አንደራደርም አለ። ይህንን ሀሳብ ደግሞ I think ባልሳሳት የወሎውም ገዝተውታል፣ የሸዋውም ገዝተውታል።
የሸዋ ብቻ ነው፣ የወሎ ሳይሆን። ይሄንን ሀሳብ የደገፈው ይሄንን ልንገርህ፣ አሰግድ ነው የደገፈው። በአሰግድ የሚመራው ከአሰግድ ጋር አብሮ ይሰራሉ፣ ይታወቃል። እሱ አይደለም ጥያቄ ይሆን መሰል። ፋኖ አንድ የፋኖ አደረጃጀት አሁን TDF የ TPLF ማለት ነው። TDF የሚባል አንድ አደረጃጀት አላቸው አይደለም? የትግራይ Defense Force የሚል። የኦሮሞ ነጻነት ግንባር አንድ አደረጃጀት አለ፣ እነ ጃልማሮ የሚመሩት። ዘመነ የጎጃሙን ነው የሚመራው እንጂ የሁሉንም ፋኖ መሪ አይደለም። መሪ ሆኖ ገና አልወጣም። ስለዚህ mandate ኡ የለውም። በፋኖ ስም አንድ አሰግድ የሚባል ጓደኛው ወይም አብሮ የሚሰራ ሰው ስለደገፈው አደባባይ ወጥቶ ይህን መናገር አይችልም። ሁሉም አልመረጡትም። ያ process ገና ነው። ስለዚህ እስክንድር ያለው ትክክል ነው። ዘመነ የሄደበት መንገድ ግን ትክክል አይደለም።
ከዚህ በኋላ የመጨረሻ አንዳንድ እድል ሰጣችሁና እንሰነባበታለን። በዋነኛነት ስላልነኩት ቀደም ሲል የነበሩ stage ላይ የነበሩ ሰዎች በመግለጫው ዙሪያ ላይ የተወሰነ እንበል ብዬ ነው። ከሆነም ደግሞ ምናልባት ነገ ከነገ ወዲያም ያው መግለጫዎች አይቀሩም። በጦርነት ወቅት ታስታውሱ እንደሆነ TPLF ኦች ረጅም መግለጫ ያወጣሉ። ባለ 15 ባለ 16 ገጽ አንብበን ሳንጨርስ ከሰዓት ደግሞ ሌላ መግለጫ ያወጣል። ስለዚህ መግለጫ አልቸገረንም። የመግለጫ ሀብታሞች ስለሆንን አይዟችሁ፣ ብዙ ብዙ መግለጫዎችም ስለሚወጡ በመንግስትም በተቃዋሚም እነሱን እየተነተነ እንሄዳለን ለማለት ያ ነው። እሺ ዩናይትድ አማራ፣ አንተስ ምንድን ነው የምትለው?
ቴዲ አመሰግናለሁ። አሁን እኮ ትልቁ ችግር ቅድም ያነሳ ነው ከመግለጫው በላይ ገላጮችን እና የመግለጫ አብራሪ ሰዎችን ስላስቸገሩ ነው። በትግሉ መካከል ምንም አይነት ልዩነት የለም። ዘመነ የተናገረው፣ እስክንድር የተናገረው አንድ ነገር ነው። ስለ አማራ ሕዝብ ትግል ነው፣ ሁሉ ስለ አማራ ሕዝብ ነው። ስለዚህ አንዱ mandate ያለው አንዱ mandate የሌለው የምንለው የኛ በሽታ ነው። ይሄ የኛ እናውቃለን በሽታ ነው እና ያ ነው ትልቁ ችግር በመግለጫው ላይ። አሁንም ቢሆን የትጥቅ ትግል ውስጥ ስለሆነ ያለ ነው። በየቀኑ ሊቀያየር ይችላል መግለጫው። የትጥቅ ትግል ውስጥ ያለ ነው። ይህ ዝም ብሎ እኔ እኮ በጣም የሚገርመኝ አንዳንድ ሰዎች እዚህ መጥተው ሀገር የሚመራው በጾም በጸሎት የሚመስላቸው ሰዎች አሉ። በፖለቲካ ውሳኔ መሆኑን አያውቁትም። አሁን የገጠምነው አካል እየተዋጋን ያለ ነው የፖለቲካ ውሳኔ የሚያስፈልገው እና ፖለቲካ እንቅስቃሴ የሚያስፈልገው ነው ትግል ነው እና የትጥቅ ትግል ነው፣ የመሳሪያ ትግል ነው። ስለዚህ በሚመጥነው ልክ በየጊዜው ነገሮችን እየቀያየርን መስራት እንችላለን። መንግስትን በማይመቸው ሌላውንም understand በሚያደርገው ህዝባችን በዋነኝነት ህዝባችን mobilize በሚያደርግ መልኩ ነው ትግሉ የሚካሄደው። እኔን ደስ ስላለኝ እገሌን ደስ ስላለው አይደለም፣ ወይም እገሌ ስለከፋው አይደለም ትግሉ እየተካሄደ ያለው። ስለዚህ መግለጫው ላይ ምንም አይነት ችግር የለም። ያኛውም የገለጸው በእንግሊዝኛ ስለሆነ ነው፣ ይሄኛው በአማርኛ ስለሆነ ነው። አንዱን ከፍ አንዱን ዝቅ የማድረግ ትልቅ በሽታ ያለባችሁ ይሄ ዝም ብሎ ሊጥ የሚያወቁ ሰዎች አሉ። እሱ መታረም ቴዲ በአማራ ትግል ውስጥ መታረም ያለበት ነገር አለ።
No, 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 እኔ no, no, no።
አንተ
ወገኖቼ፣ እኔ በእናንተ መካከል የሚደረግ ጸብ ለመዳኘት ሳይሆን መግለጫው ምንን አስመልክቶ ነው ማብራሪያ እንድሰጡ ስላልተነካካ ነው።
ተከባብረን ማውራት አንችልም። ሊጥ ምናምን ምን እኮ ትልቅ ያለ መጥፎ ነገር ሀሳብ
መደበኛ ውይይት ነው እኮ። በመጨረሻ ሌሎቹ ጨርሰው ወርዷል። የቀራችሁት እናንተ ስለሆናችሁ በመግለጫው ጉዳይ ላይ ማብራሪያ ስላልሰጠ እንደርስ ስላነሳሁት እሱን ነካክታችሁ እንድታልፉ ነው።
ጣልቃ መግባት ልማድ
በተለየ ሁኔታ እናንተን አስገብቼ በዚህ ጉዳይ ልዳኝ እኔ እንደዛ አላድርግም። ሲጀመር
እኔ በአጠቃላይ ራሴን ጨምሮ ነው ያልኩት። አሁን እሱ የራሱ ችግር ስለሆነ ነው እንጂ እኔ እሱ አላልኩትም። በአማራ ትግል ውስጥ ሊጥ የሚያቦኩት ሰዎች አሉ በ social media ላይ።
አይደለም እሱ እያለ ያለው በትግል ውስጥ ሊጥ የሚያቦኩ ሰዎች አሉ
ያለ ነው። ትልቅ በሽታ ነው። ወይ ወርዳችሁ እንደሆን እንደዛ ጋር ትሄዱ አንሄድ። እስክንድር ነጋ ያደረገውን እኮ ነው ያላረኩትም እኮ። ሁሉም ነገር እርግፍ አድርጎ እኮ ሜዳ ላይ ተገልጧል እኮ። በእስክንድር ነጋና በዘመነ መካከል ምንም አይነት ልዩነት የለም። ቅራኔ አለ ሲባል ግን ሰምቻለሁ። እዚህ ቅራኔ የለም። የትግል ስልት ነው። አንድ ላይ ቁጭ ብለው ሊገኙ አይችሉም። ለመንግስት በሚመች መልኩ አይዘጋጁም። ራሳቸውን የሚያዘጋጁበትና የአማራን ሕዝብ ነፃ የሚያወጣበት መንገድ ያስባሉ፣ ያለማሉ። ከዛ ያለፈ ስራ ግን እኛ የምንሰራው በ social media ላይ የሚያቦካው ሰው ነው ትልቅ ችግር ያለበት ነው። እሱንን ለማስተካከል ጨምሮ እድሉ ስላገኘ ይመጣ ነው መሆን አለበት። የእስክንድር ነገር ለ international community ምን ያስፈልጋል የሚለው ማንም የትኛውም የትጥቅ ትግል ያነሳ አካል international community ሳይደግፈው ወደ
መሬት ላይ ካሉት ይልቅ መሬት ላይ ባሉት ጉዳይ አየር ላይ ያሉት ተንታኞች የተከፋፈሉ ይመስለኛል። የእነሱን ያህል መሬት ላሉት አልተከፋፈሉ የምትለው?
Thank you። መሬት ላይ ምንም አይነት ክፍፍል የለም። እዚህ ላይ ያሉ ናቸው በሽተኞች፣ ገሌ ከገሌ ይበልጣል የሚሉ በሽተኞች አሉ። በነገራችን የመንግስትን አጀንዳ ነው የሚይዙት፣ አውቀውትም ይሁን ሳያውቁትም እየሰሩ ያሉት።
በሽተኛ ሲል አንተን ማለቱ ሳይሆን
ጠቅላላ
ያ
social media ላይ ያለው ነው እያልኩ ያለሁት። እኔ ገሌ ብዬ አላነሳውም። በአጠቃላይ ከራሴ ጀምሮ የትግል ግንዛቤ የሌላቸው ሰዎች ሲያውቁትም ቢያውቁትም ባያውቁትም የመንግስትን አጀንዳ ነው እየሰሩ ያሉት። የአማራን ትግል መሸርሸር፣ ዲያስፖራው አንድ ሆኖ ድጋፍ እንዳያደርግ ማድረግ፣ ዲያስፖራው አንድ ሆኖ ኬክ ከቆሎ መቁረስ አልፎ ትግሉን መደገፍ የሚችልና የትግሉ አካል እንዳይሆን ማድረግ ያልኩት ይሄ ነው። በነገራችን ላይ እስክንድር የሚደግፉ ሰዎች እስክንድርን እንደግፋለን ብለው ግን እስክንድር እያስጠሉት ነው፣ እያስጠሉት ነው። የአማራ እንቁ የሆነውን ልጅ ታጋዩን እዛውም በረሃ ላይ ከጓዶቹ ጋር ቆሞ ያለውን ልጅ እያስጠሉት ነው። እዚህ ያሉ ሰዎች ዋጋ የሚከፍሉት ነው። ስለዚህ ይሄን ነው እኔ እያደረኩ ያለው፣ ትክክል አይደለም ነው እንጂ በአጠቃላይ social media ው አማርኛ ስላወሩ አማሮች አይደሉም። ለአማራ የሚቆረቆር አይደለም። በ social media ላይ ያለው በርካታ የመንግስት ካድሬ ተሰማርቷል እና ትግሉን አትነኩት። ምድር ላይ ክፍፍል የለም። የትግል ስልት ነው ያለው። የትግል ስልት ደግሞ የታወቀ ነው። ለመንግስት አይመችም። የተለያየ አደረጃጀት አለን። የግድ በአንድ በገሌ የሚባል ሰው የሚመራ ትግል አይኖረንም ወደፊት። እዚህ የሚጠይቁንም ማኒፌስቶ የሚሉ ሰዎችንም ማኒፌስቶ በቂ የሆነ reason አለን ለመታገል፣ በቂ የሆነ ግብ አለን ስርዓቱን ለማስወገድ። ለእነሱ የሚመችን ሰነድ አንሰጣቸውም። መጨቃጨቂያ የሚሆን ሰነድ አንሰጣቸውም። ሌሎች ኢትዮጵያኖችን ምንድነው አገለሉ፣ አማራ መጣብህ የሚል አጀንዳ አንሰጣቸውም። ስልጣኑ ሲቀሙ እነግራቸዋለን። ያን ይሄንን የአማራ ትግል አምኖ ይታገላል እና እዚህ ላይ መድረክ ላይ ያለን ሰዎች፣ በ social media ላይ ያለን ሰዎች
አሁን መሬት ላይ ያሉ ሰዎች፣ አሁን መሬት ላይ እሳት ውስጥ ያሉ ሰዎች ሳይከፋፈሉ አየር ላይ ያሉ ሰዎች ግማሹ ሶፋ ላይ ተቀምጦ፣ ሁለቱም ሶፋ ላይ ተቀምጦ የሚታኮሱ ናቸው ያሉት። ግማሹ አይስክሪም እየላሰ አንተና እኛ እያለ የሚተነትናለን። ምንም አያፍር፣ እፍረት የሚባል የለም። እኔ እናንተ ማለት ሳይሆን መሬት ላይ ያሉትን ከግምት ያላስገባ ትንታኔ የሚሰጥ አለ። ቆረጣ ግባ የሚል አለ፣ ሾልከ ግባ አለ፣ ሮል ሰርተህ የት ነው ያለው ስትለው ዲሲ ነው። መሬት ላይ ያሉትን ያህል እነሱ ያልተለያዩትን ያህል አየር ላይ ያሉ ሰዎች የተለያዩት ምንድን ነው? ስለሚደብራቸው ነው? አጀንዳ ስለሚጠፋ ነው ወይስ ምንድን ነው?
ገቢ ነው። ይኸውልህ፣ የአማራ ትግል አሁን ስንቶቹን አቧራቸውን አራግፎላቸዋል። በአማራ ስም የሚነግዱ ነጋዴዎችን፣ በአማራ ስም የሚያጨው እያንዳንዱ እኮ በአማራ ሕዝብ የታወቀ ነው። ከነመስፍን ጀምረ እኮ ነው አሁን እዚህ ሲጮህ ከነበሩ ሰዎች የአማራው ትግል ነው ከፍ ያደረጋቸው፣ ያሳወቃቸው፣ ያሳደጋቸው ተጠቃሚ ስለሚሆኑ ብቻ ነው። በዛ ላይ የመንግስትን ቫይረስ ይዘው ይመጡና እዚህ social media ላይ አንድ ሆነን ድጋፍ እንዳናደርግ እያደረጉ ነው። የትግሉ አካል ሆነን ቆመን ተባብረን ድጋፍ እንዳናደርግ እያደረጉ ነው። እገሌ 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 የሚሉ የአማራ ፋኖ ሁሉም አንድ ናቸው ባላማቸው። በአደረጃጀት ቴዲ፣ በአደረጃጀት ግዙፍ የሆነ ችግር አለብን። የምታውቀው ነው። እሱ መተንተን አያስፈልግም። በአራቱም አቅጣጫ ግዙፍ ችግሮች አሉ። የአማራ ሕዝብ ከዚህ መከራ የሚወጣው፣ ኢትዮጵያንም ማዳን የሚችለው ግዙፍ አደረጃጀት ሲደረጅ ብቻ ነው። በአንድ ሰው ብቻ አይደለም።
Intelligence አደረጃጀቱ፣ የ military አደረጃጀቱ፣ የፖለቲካ አደረጃጀቱ እና የውጭ ውክልናው አደረጃጀቱ international community ው ኢትዮጵያን የአማራ ትግል እንደማያፈርሳት ማስረዳት የሚችል ብቃት ያለው አደረጃጀት መደራጀት ስላለበት ነው። እዚህ ጋር ግን ወረበሎ በለው እዚህ እየመጣ በአማራ ስም የሚነግደው ነጋዴ ስለበዛ ነው። በየቀኑ የወጣ ሳንቲም አምጣ ይላል። የመንግስት account ለጥፎ ሳንቲም ስጡኝ የሚሉ ሰዎች እኮ ናቸው ያሉት። የመንግስት account። ይሄንን ነው የምንቃወመው። አማራ የምትሆኑ፣ ስለ አማራ የምታስቡ ሰዎች ይሄ ትክክል አይደለም ብላችሁ ቢቻል ቢቻል የአማራ ትግል ሚስጥራዊ እንዲሆን ማድረግ ነው ያለባችሁ። የአማራ ትግል በሚስጥር የሚሰራ ነው መስራት ያለባችሁ። መደገፍ የምትፈልጉ ከሆነ፣ ማገዝ የምትፈልጉ ከሆነ እገሌ እገሌ እያላችሁ አንድን ሰው ከፍ ማድረግ ሌላውን ዝቅ ማድረግ ትክክል
ቋንቋው እኮ ነው። አሁን እናንተ አሁን እኮ ቋንቋው ነው እና የሚስጥር ቋንቋ የላችሁ። እኔ ብዙ ጊዜ ግዕዝን አሳድጉ ብዬ ያኔ ድሮ ከ1 ዓመት ምክር ሀሳብ አቀረብኩኝ። ግዕዝን አሳድጉ፣ ጋፋትን አሳድጉ።
አለ። ቋንቋ ዲሲፕሊን የጎደላቸው ሰዎች ስለሚመጡ ነው እንጂ የአማርኛ best ቋንቋ ነው። In world best ቋንቋ።
እሱ ቋንቋ ነው፣ ግን በአማርኛ የሚስጥር ቋንቋ ሊሆን አይችልም ነው የምልህ። Social media
በኮድ እንነጋገራለን። ወታደራዊ ቋንቋ የሚወጣው በአማርኛ ነው። በኮድ እንነጋገራለን፣ በምን እንነጋገራለን። ብዙ መስሪያዎች አሉ። ነገር ግን የአማራን ትግል መጉዳት የሚፈልጉ ሰዎች ሰርጎ ገቦች ስላሉ ብቻ።
ስለዚህ ሲጨመቅ መግለጫው አንደራደርም ነው እንጂ እንደራደራለን አይደለም።
አንደራደርም ነው። ድርድር የሚባል ነገር ቢሆን እንደራደራለን ከነገ ጀምሮ አላለም። ጊዜ ስጡን ራሳችን እናስተካከላለን ማለቱ እንደራደራለን ማለቱ አይደለም። ደጋፊዎቹ ዝም ብለው exaggerate ስለሚያደርጉት ነው። ይሄ ማለቱ international ኡን ignore ላለማድረግ፣ የአማራ ትግል በዚህ ደረጃ ላለመባል እሱ የራሱ ስራ ሰርተዋል። የሰራው ምንድን ነው? ጊዜ ስጡንና የራሳችን የቤት ስራ እንስራ ያለው አልበቅ።
የመጨረሻ አዲስ ታይምስ ለአንተ የመጨረሻ አንድ፣ ከዛ የመጨረሻ ለዩናይትድ አማራ 6 6 ደቂቃ፣ ከዛ ጤንነታችንን እንዲያዝን እንሄዳለን። ቀሪውን በየቤታችሁ በየትግል ምሽጋችሁ ይሄ ለ final የምትመጡበት ቤት ነው። የመጨረሻ አጀንዳ ስለሆነ ነው እንጂ ሳምንቱ ሙሉ ደግሞ የተለያዩ አማራ ወንድሞች እየገባችሁ yeah እሺ አዲስ።
ተወያዩ። Thank you ቴዲ። አይ እኔ አሁን የተወራውን እውነት ዝባዝንኬ እኔ አይመለከተኝም። ለምሳሌ close, thank you, have good night። አይመለከተኝም የዝባዝንኬ። ለምሳሌ ብር የሚጠቀሙ እንደዚህ፣ እኔ ብሬን አውጥቼ ለአማራ ሕዝብ የምሰጥ ነኝ። ጊዜ ለአማራ ሕዝብ የምሰጥ ነኝ። በአማራ ትግል ምናልባትም አማራ ሕዝብ ከኔ ተጠቅሞ ከሆነ እንጂ እኔ ከአማራ ሕዝብ የተጠቀምኩበት ነገር የለም። GoFundMe ከፍቼ ብር የሰበሰብኩበት ቦታ የለም። አንድም ነገር ያደረግኩበትም ነገር የለም። እኔ የአማራ ሕዝብ 2 ሚሊዮን ብር ሲሰበስብ ያንን አስተዋጽኦ ያደረግኩኝ፣ በ YouTube በሚዲያዬ ለአማራ ሕዝብ advocacy የሰራው ያንን ያደረግኩ ነው የነበረው እና ስለዚህ sorry ያንን ያደረግኩት እስከዛሬ ታሪኬ ይሄ ነው በአማራ ሕዝብ ትግል ውስጥ እና ምንም የማገኘው ነገር የለም። የአማራ ሕዝብ እንደውም ትግል ውስጥ የሚገርም ነገር እንደዚህ አይነት አብረህ እየሰራ እየታገልክ የሚሰድብ፣ የሚያጣጥል፣ ቤተሰብህን ዘርህን ሁሉ እየመረጠ ደም እያጠራ እንደዚህ የሚያንጓጥጥ ይበዛል። እውነት ለመናገር እኔ የምታገለው ለእውነት ነው። እስክንድርን የምደግፈው እስክንድር ቀጥተኛና እውነተኛ መንገድ ስለሚከተል ነው። የአማራ ትግልም እስክንድርን መምሰል አለበት። አንድ ትል የለም አይደለም ለአማራ ህዝብ ይሄ ሰውዬ የኦሮሞ ብሔርተኛ ቢሆን፣ የትግራይ ብሔርተኛ ቢሆን ሌላ ነገር ነው። እስክንድር ይውጣ እንደዚህ ነው ደግሞ by the way አንደኛ እዚህ አሉባልታ ነው የተወራው። እውነት ለመናገር በዘመንና በእስክንድር ግጭት የለም። ዘመነ ካሴ አንድ ሰዓት ከምናምን እስክንድር ላይ የስም ማጥፋት ወንጀል አለ።
እሱን ተው፣ እሱን ተው።
አንድ ሰዓት ከምናምን መግለጫ ሰጥቷል።
እሱ የቤታችሁ ጉዳይ ስለሆነ እኔ ነገ ደግሞ አሁን ከብሔር ወርጄ ደግሞ ነገ ደግሞ የቀበሌ ጉዳይ ዳኘን ብሎ ሊመጡ ይችላሉ።
እንደሱ አይደለም። ካነሳ ነው ላይ ቀረ background ኡ እንድሰጥ እኮ ነው ቴዲ። ይኸውልህ ይሄ ጭቅጭቅ እንዴት መጣ? አሁን ወንድማችን እንዳለው ልታባሉ ነው ምናምን አይደለም። እኔ አይደለም የጀመርኩት። አንድ ሰዓት ከምናምን እስክንድርን ስም እየተጠቀሰ እስክንድር ከሃዲ ነው እየተባለ ዘመቻ ተከፍቷል። ይሄ ሀቅ ነው። ብንዋሽ እኔ የአማራን ህዝብ ዘመነና እስክንድርን ይጣለው ፍላጎት የለኝም። ለዛ አይደለም የምሰራው ለአማራ ህዝብ። ግን already ልዩነቱን ፈጥረው እስክንድርን ለማግለል፣ እስክንድርን ለማስወጣት የሚደረግ እንቅስቃሴ አለ። ትክክል አይደለም።
የሚያወጡትን መግለጫ አያለው። አሁን መሬት ላይ ያሉት አየር ላይ ባላችሁት ደረጃ እንደዚህ አይጥና ድመት የሆነ ቅርርብ ነው ወይ ያላቸው?
እኔ እናንተ I think አየር ላይ ያላችሁ መሬት ላይ ያሉትን ክፍፍል ያባሳችሁት ነው ይመስለኝ እንጂ አንዳቸው በአንዳቸው፣ አሁን ለምሳሌ የእስክንድርን መግለጫ አይተህ ከሆነ ጊዜ ስጡን እንነጋገራለን፣ በራችንን ዘግተን የምንነጋገርበት ጉዳይ አለ የሚል መግለጫ ነው ያወጣው። ዘመነም ደግሞ እንደዚህ አሁን ከዚህ ቀደም የተናገረውን ንግግር I think ባልሳሳት በእኔና በእስክንድር መካከል ምንም አይነት ጸብ የለም ብሎ የማለበትን ነገር ነው ማስታውሰው። አየር ላይ ያላችሁ ሰዎች በመሀላችሁ ያለው ክፍፍል መሬት ላይም ያለ ነው የሚመስላችሁ እና ያባባሳችሁት እናንተ አይመስላችሁም? በዚህ ደረጃ መሬት ላይ እኮ የሚታይ ነገር የለም።
ቴዲ፣ ይኸውልህ ሁልጊዜም አየር ላይ በየትኛውም አየሩ በደንብ ነገር ያባብሳል፣ ምንም ጥርጥር የለው። ነገር በጣም እንትን ይላል፣ ትክክል የለውም፣ ግን መሰረት አለው። አየር ላይ ያለው ነገር ዝም ብሎ የመጣ አይደለም። አሁን ምን መሰለህ፣ መፍትሄ አይደለም የምናወራው። መፍትሄ ከሆነ ችግሩን ማወቅ አለብን። ችግሩን በደንብ ማንሳት አለብን። ለመፍትሄ መሄድ አለብን። እና እኔ የምለው ምንድን ነው፣ የእስክንድር አሁን ቅድም የተባለ የእስክንድር ደጋፊዎች እስክንድርን ታስጠላለን። እስክንድር ትክክለኛ መንገድ ከሄደ እና ትክክለኛ ነገር ከሰራ እስክንድርን በደጋፊ የሚጠላው ሰውዬ መጀመሪያ reasonable አይደለም፣ ምክንያታዊ አይደለም። ይሄ ምን መሰለህ፣ አለበላሽ ምን ምን አመጣው ይባላል በሀገር ቤት አይደል? በአማራም በኢትዮጵያም አባባል አልበላሽ ምን ምን አመጣው። እስክንድር በትክክለኛው track ከሄደ ሀብታሙ በሻን ለመመልከት ያለብን እስክንድርን ነው። ሀብታሙ በሻ የፈለገውን ይበል። ዘመነ በትክክለኛው መንገድ ከሄደ ሌላ የዘመነን ደጋፊ አይደል ለማየት ያለብን፣ ዘመነ ካሴን ነው ማየት ያለብን። ስለዚህ ትክክለኛውን ነገር እያደረጉ መሄድ ነው መሰረታዊ ነገር። እኔ የማተኩረው ቴዲ፣ እኔ የማተኩረው መግለጫው ላይ ብዙ ግጭቶች አሉት። መግለጫው ላይ ብዙ ግድፈቶች አሉት ቴዲ። እኔ መግለጫው ላይ ነው focus የማደርገው። መግለጫው እርስ በራሱ ይጋጫል። አንድ የፋኖ መሪ፣ የአንድ አካባቢ የፋኖ መሪ በአንድ ሳምንት ውስጥ ሁለት የተለያየ መግለጫ መስጠት የለበትም። International community ውን confuse ያደርጋል። ተገቢ አይደለም። International community ውን ተማምነን አይደለም ትግል የምናደርገው።
Purposely እነሱ ተነጋግረውበት confuse እናርጋቸው ምናምን ብለው ተነጋግረው ሲሆን ለእናንተ ሳይነግሯችሁ።
ቴዲ አታስቀኝ እንጂ ቴዲ። ይኸውልህ international confuse፣ ይኸውልህ አንተ ያንተን ተቃራኒ ቡድን ያንተን ጠላትን confuse ለማድረግ ትሄዳለህ። International community እኮ ገለልተኛ ነው። ከሱ የምትፈልገው support ነው የምትፈልገው። የፖለቲካ support እንዲያደርግ ትፈልጋለህ። ከቻለ በኢኮኖሚና በመሳሪያ support እንዲያደርግ ትፈልጋለህ። የፖለቲካ leverage ወይንም ድጋፍ እንዲሰጥ ትፈልጋለህ። በተለይ international community ው አሜሪካን ጨምሮ ሌሎቹ ድጋፍ እንዲሰጡ ነው ዋናው ፖለቲካው። ይሄ የማንም ሰው እኮ ይሄ ማንም ፖለቲካ ዛሬ የጀመረ ሰው የሚያውቀው ነገር ነው። እና ያንን community፣ international community confuse ላደርገው ነው።
ለምሳሌ
የሰጠው ማለት
አሁን የእስክንድርንም ሰምቻለሁ፣ የዘመነንም ሰምቻለሁ። በእንግሊዝኛው እስኪ አንተ በእንግሊዝኛው ለ international community መግለጫ ስጥ፣ እኔ ደግሞ ለ local ኡ አድማጭ ደግሞ በአማርኛ confuse ላድርጋቸው ምናምን ብሎ ተነጋግረው ቢሆንስ?
አይ እሱ ደግሞ እኔ at least እኔ አውቃለሁ። እንደዛ አይደለም፣ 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 እንደዛ አይደለም። እንደዛ ቢሆንማ ጥሩ ነበረ፣ ግን ያ አይደለም። ተነጋግረው የሚሰሩ ቢሆን መጀመሪያ ተነጋግረው እንዲሰሩ ነው የምንፈልገው። እኔ መሰለህ እስክንድርም ዘመነም ተነጋግረው ችግራቸውን ፈተው ወደ አንድ መጥተው እስክንድር የዘመነ ደጋፊዎች እስክንድር አማራ አይደለም የሚሉ፣ ለአማራ ሕዝብ ወርዶ እየታገለ አማራ አይደለም ይላል። ይሄም በጣም በሽታ ነው። ይሄ በጣም ጎጠኝነትና ዘረኝነት ነው። ይሄንን ጠየፈዋለሁ፣ እታገለዋለሁ። ይሄንን ስለሚያራምዱ ነው በፊት ለፊት የምታገላቸው ነው የምልህ። ከዛ በተረፈ ግን አንድ fact አለ ቴዲ። ይሄም አድማጭ መገንዘብ ያለበት ምንድን ነው? አንድ fact አለ። የአማራ ፋኖ በአራቱም አቅጣጫ የራሱ አደረጃጀት አለ። ወደ አንድ መምጣት አለበት። የሸዋው፣ የጎጃሙ፣ የጎንደሩ፣ የወሎ ተነጋግረው አንድ አማራዊ ፋኖ አደረጃጀት መመስረት አለባቸው። ያ process ላይ ነው። ያንን በተገቢ ሁኔታ ሄደው international engaged የሚያደርግ፣ ለሀገር ውስጥም ፖለቲካ bargain የሚያደርግ፣ የሚወዳደር፣ የሚከራከር ወይንም ደግሞ negotiation የሚያደርግ ከሀገር ውስጥም ከውጭም ያ አደረጃጀት ነው ሊያደርግ የሚችለው። እስክንድር ተነስቶ ከሸዋ ተነስቶ በፈለገው መንገድ ለራሱ ሊሰጥ አይችልም፣ መግለጫ ሊሰጥ አይችልም።
ዘመነ ተነስቶ international community ውን address ማድረግ አይችልም unless የአማራ ፋኖ ሁሉም ወክሎት እስከመረጠው ድረስ። የእስክንድር ትክክል ነው ያልኩበት ምክንያት ለዚህ ነው ቴዲ። ገና አንድ አማራዊ አደረጃጀት እየፈጠርን ስለሆነ ጊዜ ስጡን።
የመጨረሻ ዩናይትድ አማራ የመጨረሻውን በልና ይህን ጉዳይ ቋጭ ነው ለአንዴና ለመጨረሻ ጊዜ ፋይል ወደ መዝገብ ቤት በእኔ በኩል ዘጋና ቀሪውን ትወያያላችሁ በየቤታችሁ።
Thank you ቴዲ፣ አመሰግናለሁ። እኔ አንዳንድ ሰዎች ከጥቅማቸው ጉዳታቸው እያመዘነ ስለሆነ ቢቻል ቢቻል ራሳቸው ቢገመግሙ ጥሩ ነው። ነገ ከነገ ወዲያ እኔ አሁን የሚታይ ከሆነ በዚህ አካሄድ ሁለተኛው ሶስተኛው ቼቹ ይመጣል ብዬ አስባለሁ። በዚህ ትግል ውስጥ ልዩነት የለም። በአማራ ትግል ውስጥ ልዩነት የለም። አሁን ባለው አስተሳሰብ፣ አሁን ባለው አደረጃጀት ቅንጣት ታክል ልዩነት የለም። የትግል ስልት የሚያውቁ ከሆነ፣ አያውቁም እንጂ የትግል ስልት የተለያየ አቅጣጫዎች ሊኖሩ ይችላሉ። ስለዚህ እነዚህን አቅጣጫዎች የግድ እንደ ጋሪ ፈረስ በአንድ በኩል ና የሚል የቂል አስተሳሰብ መቆም አለበት። የተያዘው ፖለቲካ ነው፣ የሃይማኖት ተቋም አይደለም። የአማራ ህዝብ ትግል እንዲህ ዝም ብሎ fix የሆነ ፖለቲካ ነው። የትጥቅ ትግል ነው እየተካሄደ ያለው። ይሄን የትጥቅ ትግል ለግብ የሚያደርስ አቋም፣ ለግብ የሚያደርስ ስራ ነው መሰራት ያለበት እንጂ የግድ እንደ ሃይማኖት ተቋም አንድ ነገር ብቻ በል የሚባል ነገር ትክክል አለ። እኔ በዚህ አሁን በሚባሉት ሰዎች በፍጹም እኔ የምደግፈው የአማራን ህዝብ ትግል ነው እንጂ ግለሰቦችን አይደለም። ስለዚህ ግለሰቦችን ከግምት ውስጥ ያስገባ እንቅስቃሴ የምታደርጉ ሰዎች ትግሉን እየጎዳችሁ ነው። ከገባችሁ ዞር ብትሉ ጥሩ ነው። ካልገባችሁ የምትችሉ ከሆነ ድጋፍ ማድረግ ነው። ከዛ ውጭ ግን በመካከል እየገባችሁ እገሌ እንዲህ ነው፣ እገሌ እንዲህ ነው ማለት አቅሙም ብቃቱም የላችሁም ያኔ መገምገም፣ ችሎታውም የላችሁም ያኔ መገምገም። Either ሜዳው ላይ መውረድ ነው። እስክንድር ምርጥ የአማራ ታጋይ ነው። ዘመነ ምርጥ የአማራ ታጋይ ነው። ስማቸው ሁለቱ ስለተነሱ ነው እንጂ ሌሎችንም እንደዛው። ስለዚህ በእነዚህ ሁለት መካከል ውስጥ ልዩነት አለ የምትሉ ልዩነት ያለው ከእናንተ አስተሳሰብ ነው ወይም ደግሞ የመንግስት አጀንዳ ተሸካሚዎቹ ናቸው የመጣችሁ ሳታውቁት የአማራን ትግል በፕሮፓጋንዳ attack እያደረጋችሁ መሆኑን መረዳት አለባችሁ። በምንም አይነት በአማራ ህዝብ ትግል ውስጥ ልዩነት የለም። በየትኛውም አደረጃጀት ግዙፍ አደረጃጀት ነው ያለው። ግዙፍ አደረጃጀት ሊኖረን ይጠበቃል። ወደፊት እሱ ነው እየተደረገ ያለው። አማራን ብቻ ማዳን፣ የአማራን ህዝብ ብቻ ማዳን ብቻ ሳይሆን ሀገሪቱን መታደግ የሚችል ቁመና ነው የሚሰራ። አንድ ከረጢት ውስጥ ግባ የሚባል አስተሳሰብ ትክክል አይደለም። የጎጃም፣ የወሎ፣ የሸዋ የተባለው የአካባቢ የስም መጠሪያ ስለሆነ፣ አጋጣሚ ደግሞ በመንግስት መካከል ውስጥ የተፈጠረ ትግል ስለሆነ፣ አራቱም አቅጣጫ ችግሮች ስላሉበት ያን ማደራጀት ነው። ለምሳሌ ትግራይ ብንወስድ እኮ አንድ ክፍለ ሀገር ነው፣ አንድ ወሎን የሚያክል ክፍለ ሀገር። ስለዚህ ምን ችግር አለው በየአካባቢው ግዙፍ አደረጃጀት ቢኖረንና ሀገር መታደግ ብንችል ነው። ልዩነት እንዳለ የምታደርጉ ሰዎች አልገባችሁም ትግሉ። ልዩነት የምታስቡ ሰዎች የትግሉ ስልት አይገባችሁም። ልዩነት አለ የምትሉ ሰዎች ከወሬ ያለፈ ተግባር የላችሁም። ደግሞ እናውቃለን ማለት በጣም ያሳፍራል። ግዙፍ አደረጃጀት ነው፣ አናውቀውም አናውቀውም። ግለሰብ ማወቅና ግድግዳ ተነስቶ ፎቶ መነሳት አንድ አይደለም፣ ልዩነት አለ። ከገሌ ጋር ፎቶ ስለተነሳው እኔ ታጋይ ነኝ ማለት አይደለም። ከገሌ ጋር አብሬ ስለቆምኩ እኔ ታጋይ ነኝ ማለት አይደለም።
ቆይ ቆይ አንዴ፣
Respect ላክብር።
መጨረሻ ላይ ተጨባብጣችሁ ነው የምትሄዱት። የመጨረሻ እስኪ አንድ ጥያቄ ልጠይቅህ። አንድ አንድ አንድ
ሳሚ፣ አንድ ነገር ልንገርህ ሳሚ፣ ዩናይትድ ሳሚ ነው ባይዘው
አሁን ለምሳሌ በአማራ ፖለቲከኞች መሀል አንድ ሰው ጎጃሜ፣ ጎንደሬ እያለ ራሱን identify ከማድረግ ይልቅ ጎጤ ነው አይደል የምትሉት? ለምሳሌ አማራ ልጆች እያወሩ ጎጃሜ፣ ጎንደሬ ቢኖሩም እንኳን በዛ ያንን promote አታደርጉም አይደል? ብዙ አይደል? ዩናይትድ አማራ
በትግሉ ውስጥ ይኸውልህ አሁን
አማራ ነው እንድታወሩ የምትፈልጉት።
አዎ፣ ትግሉ የአማራ ህዝብ ትግል ነው። የጎጃም፣ የጎንደር፣ የሸዋ ህዝብ አንድ አይነት ጥያቄ ነው ያለው። የአማራ ህዝብ ነው። እሱ ብቻ አይደለም። ድሬዳዋ ያለው አማራ ይመለከተዋል። ሌላው ቦታ ያለው አማራ ይመለከተዋል። የአማራ ህዝብ ጥያቄ ነው። የክፍለ ሀገራቶች ስም የቆየ መጠሪያችን ናቸው። ምንም ማለት አይደለም። ጎንደር፣ ጎጃም ምናምን ይባሉ ይሄ ሊያለያየን የሚችል ምንም ነገር የለውም። አሁን የተሰራው ግን ብአዴን ህልውናውን ለማስከበር
የኔ ጥያቄ አሁን የሸዋ ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ አሁን ደግሞ ግንባሩ በሚል ወደ አምስት ናቸው፣ አምስት እዞች ናቸው ያሉት።
ግንባር የለም። ግንባር የሚባል የለም። አሁን ያለው
ግንባር የሚባል አሁን በእስክንድር የሚመራው የለም ነው።
ግንባር የሚባል የለም።
ህዝባዊ
የሸዋ የአማራ ፋኖ ሸዋ፣ የአማራ ፋኖ ጎጃም፣ የአማራ ፋኖ ወሎ፣ የአማራ ፋኖ ጎንደር ነው።
አራቱም በአንድ እዝ መጥተው ከህዝባዊ ጋር አንድ ወጥ የሆነ ሰራዊት መፍጠር ያቃታቸው ለምንድን ነው?
አላቃታቸውም ቴዲ፣ አላቃታቸውም። ምክንያቱ አሁን እየተታገለ ያለው ትግል ለምሳሌ የመንግስት መዋቅር እኮ still አልፈረሰም። አማራ ክልል ውስጥ still አለ እኮ። በዛ ውስጥ ሆነህ ነው የምትታገለው። ይሄን overtake ለማድረግ የመንግስት የሆኑ ሰዎች፣ እዛ ውስጥ ያሉ ሰዎች የፖለቲካ ስራ መስራት አለበት። ሰርጎ ገቦች እያስገባ የአማራን ትግል እንዲደግፉ ማድረግ አለበት። Take time ነው። ገና አንድ አመት ነው እንግዲህ የአማራ ትግል። ስለዚህ ረዥም ጊዜ የሚወስድ ነው ያሰራሩ። Over በአንዴ የአማራን ክልል ነፃ ብናወጣው ኖሮ አንድ አይነት ቅርጽ ነው ያለው፣ አንድ አመራር ነው የሚኖረው፣ ምንም ጥያቄ የለውም። አሁን ግን ለትግሉ ሲባል trap እንዳይደረግ በየአካባቢው ግዙፍ ኃይል ማዘጋጀት ነው የተሰራው እና ስርዓቱን ማዳከም ነው። Official የሆነ ወደ ጦርነቱ ስንመጣ አንድ ነው፣ ሁሌም አመራሩም አንድ ነው፣ system ኡ አንድ ነው። ተጋላጭ እንዳይሆን ግን system ኡ በዚህ ደረጃ የተዋቀረው አሁን ባለው መዋቅር ነው። ነገ የአማራ ክልል በአንድ ነፃ በሚያወጣ ጊዜ በአንድ ነው የሚቆመው። አንድ ነው አደረጃጀቱ፣ በፍጹም ልዩነት የለውም። የፌዴራል መንግስቱ ለማስወገድ ሲሄድ አንድ ነው መሪው፣ አንድ ነው አስተዳደሩ። እና ይሄ ትግሉ ያልገባቸው ሰዎች ናቸው የሚሉት ነው የምለው። አመሰግናለሁ።
የመጨረሻ ተሰነባበቱና የመጨረሻ እንግዶች ስለሆናችሁ በዚህ ጉዳይ ላይ ነገ ከነገ ወዲያ በሚቀጥለው ሳምንት በሰፊው እናወራለን። አሉ የምትሏቸው ልጆች ይዛችሁ መጣ። Specifically በአማራ ጉዳይ ላይ ሳይሆን ኢትዮጵያ ምድር ላይ ከባሌ እስከ ሞያሌ ያለ የታጣቂ ትግል የኦነግን ጉዳይ እናንተንም አካተን እንደ ጉድ እንተነትናለን። ምን ይለናል? በሰላማዊ መንገድ ኬፍ ተባባሉና።
እኔ ችግር የለብኝም። ከወንድሜ ጋር ቴዲ ተነጋግረን አናውቅም ሁላ። አውቀዋለሁ ለረዥም ዓመት በ social media። ነገር ግን አንድ ቀን ቤቱ ገብቼ ወይም እኔ ጋር መጥቶ ተነጋግረን አናውቅም።
ለመሰል አሁን እኔ ጋር ከመጀመሪያው እስከ መጨረሻው የአማራ ፋኖን ደግፋችሁ እስከ መጨረሻ ድረስ አትለያዩ በአንድ ነው የተከራከራችሁት። አሁን በዚህ ጉዳይ ላይ በመግለጫው ዙሪያ ላይ ስላልተዳሰሰ በዚህ ጉዳይ ላይ መግለጫው ምንድን ነው በሚለው ጉዳይ ላይ ነው የጠየኳችሁ። የአማራን ሕዝብ ጥቅምና ፍላጎት አስከብራችሁ እስከ መጨረሻው ድረስ ተከራክራችኋል። ህዝቡ የሚያውቃችሁ እንደዛ ነው። እኔ ጋም ደግሞ ስትመጡ አማራ ሆናችሁ ነው የመጣችሁት። አማራ ሆናችሁ መጣችሁ። በመግለጫው ዙሪያ ላይ ሁለት አይነት መግለጫዎች ስለወጡ ይሄ መግለጫ እንዴት ነው የሚለውን እንድናብራራ ነው።
ነው እንጂ በቅድሙ መድረክ እኔና ወንድሜ የሀሳብ ልዩነት የለንም አንድ በአማራ ጉዳይ። ዛሬ ግን አሁን ለብቻ እድሉ ስለሰጠህን እኔንም እንዲያርመኝ እሱም እንዲታረመኝ ያነሳሁት እሱ ብቻ ሌሎች የሚሰሙት እንዲታረሙ ነው እንጂ ሌላ ነገር የለውም። ሌላ ትግሉ እያንጠባጠበው ስለሚሄድ ነገ እናየዋለን የሚጠባጠበው በርካታ። አመሰግናለሁ።
ቴዲ፣ እኔ አንድ ደቂቃ ስጠኝና እኔ ልዩነት ሳይሆን ለመከራከር ሳይሆን አንድ ነገር ልናገር። በመጀመሪያ ደረጃ ቹቹን መሆን መብት ነው። እውነት ለመናገር እኔ ቹቹን ለመሆን ከፈለኩ ማንም አይከለክለኝም። ከቹቹን በላይ መሆን ይቻላል። ቹቹ አይደለም፣ ቹቹ ሳይሆን አያናን መሆን ይቻላል። ደሳለኝ አበራን መሆን ይቻላል። አበበ ቶላን መሆን ይቻላል። ከዛም አልፎ ብርሃኑ ነጋንም መሆን ይቻላል። ወርቅነህ መሆን ይቻላል። ችግር የለውም እና የመሆን ጥያቄ አይደለም። እኔ ይኸውልህ አእምሮ ያለኝ ሰው ነው። አንድ ነገር እጠላለሁ። ይኸውልህ ልንገርህ፣ እኔ ከአማራ ትግል ከወጣሁ ለቴዲ ለምስክርነት አንተም for record ልናገር፣ እኔ ዘረኝነት፣ ጎጠኝነት ምንድን ነው ምክንያት የሌለው ይሄ irrationalize ሰዎችን በስራቸው በተግባራቸው ጀጅ የማያደርግ በጥላቻ በጎጠኝነት በክፋት የሚሄደውን እጠየፋለሁ አምርሬ። የኦሮሞ ፖለቲካን፣ የኦሮሞ አይባል የሚለው ሽኮ የብልጽግናን ፖለቲካ፣ የኦነግን ፖለቲካ፣ የ TPLF ን ፖለቲካ ስታገል የኖርኩት በዚህ አስተሳሰቤና በዚህ ጽኑ እምነቴ ነው። ስለዚህ አማራ ፖለቲካ ውስጥ ልወጣ የምችለው እንደዚህ አይነት ነገር እየጠነከረ በሄደ ቁጥር እንጂ
አንድ ነገር ማወቅ ያለባችሁ አንድ ነገር ማወቅ ያለባችሁ
እኔ ጨረስ፣ የኔ ሀሳብ ነው፣ ችግር የለው ልዩነት።
ወደድክም ጠላህም የ group ፖለቲካ ስታራመድ አማራ ሆንክ፣ እንደ ትግራይ ተደራጀ፣ እንደ ኦሮሞ ተደራጀ፣ እንደ ከምባታ፣ እንደ ሀዲያ የዋናውን የብሔር ጥያቄ ስትጨርስ የዋናውን የብሔር ጥያቄ ለማስመለስ ጡንቻውን እያፈረጠምክ እያለ አነስተኛና ጥቃቅን ደግሞ ጎሳዎች ምናምን ከታች እየቀለብካቸው እንደሆነ ማሰብ አለብን። ልክ ያንተን ስትጨርስ የጎሳ ጥያቄ ይጀምራል። አንተ እንደ ሀገር ስትደራጅ ጎሳዎች ብሔር ሆነው ይመጣሉ። ይሄ እንደ ብርድ ልብስ እየተለተልከው እየተለተልከው የምትሄደው ነገር ነው። ማንም ከዚህ አያመልጥም እኔም ይመስላል። ስለዚህ ብሔርተኝነትን እጠይፋለሁ ምናምን እኔ እንደ group
No ቴዲ፣ እኔ እንደ clear ላድርግ፣ እኔ ብዙ ጊዜ ስናገር ሰምተህ የአማራን ፖለቲካ የምደግፈው በሁለት reason። አንድ የአማራ ህዝብ ባላደረገው፣ ባልሰራው ጠላት ተደርጎ ፖለቲካ ተሰርቶበት አንተ ሁሉ የምትለው ይኸውልህ marginalize ተደርጓል፣ ተገድሏል፣ ተገፍቷል፣ ጥላቻ ተነስቶበታል፣ ብዙ ነገር ደርሶበታል። ይሄ ምክንያት የመጀመሪያ ምክንያት ነው። ሁለተኛ የአማራ ኢትዮጵያዊ ስነ ልቦና ስላለው ኢትዮጵያን ስላለን የተበደለው አንደኛ ገብቷል። እና የአማራ ፖለቲካ ነው ኢትዮጵያ ውስጥም ደግሞ bargain አድርጎ አሁን ባለው የፖለቲካ ሁኔታ ላይ የአማራ ፖለቲካ ተጠናክሮ ራሱን አደራጅቶ ጥቅሙ ራሱን ክብሩን አስመልሶ bargain አድርጎ ኢትዮጵያን በትክክለኛ መስመር ሊመራ ይችላል ብዬ ጽኑ እምነት አለ። በእነዚህ ሁለት reason ኦች ነው ከአማራ ጋር አለ ያለ።
ከምንም ነገር በላይ
ምንም ፍላጎት የለኝም። ቴዲ።
ይሄ ማንም የሚክደው ነገር አለ። እኔ ከዚህ ቀደም ከንጉሱ መውደቅ በኋላ አዲስና አማራ ዩናይትድ ነበራችሁ። የንጉሱ ዘመን ጋር ሄጄ የንጉሱ ከስልጣን ከወረዱ በኋላ የደርግን ፖለቲካ ከሀ እስከ በ እየበለጥኩኝ ሳወራ core point ኡ ማወቅ ስለፈለግኩ የሀሰት ትርክት የሚለው። እናንተ ደግሞ ከአማራ አብራክ እንደወጣችሁ የአማራ ፖለቲካ ይገደናል የምትሉ ሰዎች የራሳችሁን ego ወደ ጎን አድርጋችሁ መሬት ላይ ያለውን ህዝብ ነው ማስቀደም ያለባችሁ። አንዳንድ የአንተ ክብር አይደለም፣ መሬት ላይ ላለው ህዝብ የሚገድህ ከሆነ እኮ የአንተ መለያየት እኮ ምንም እኮ ነው። ሰው እዛ እየሞተ እንደሆነ ካወቅ አንተ እንደውም አልሞትክም፣ እየበላህ ነው፣ እየጠጣህ ነው፣ እያማረብህ ነው። በአግባቡ የህዝቡን ሀቅ ሀቁ የአማራን ፖለቲካ ለመተንተን ውሸት መቀላቀል አይጠበቅብህም፣ መሳደብ አይጠበቅብህም። ከአንተ ባላንጣ የሆኑ ሰዎችን የሚናገሩትን በአግባቡ አድምጠህ አንዳንድ በራሳቸው እንኳን መያዝ የምትችለው ነገር አለ። ለምን ይሄ የሚታይ ነገር ነው፣ አደባባይ ላይ ያለ ነገር ነው፣ ራሳቸውም የሚናገሩት ነገር ነው። በሀሰት ትርክቱ ለህዝቡ ላለው ሀቅ መከራከር ትችላላችሁ። ዋና end goal ኣችሁ ምንድን ነው? የኢትዮጵያ ህዝብ እወቅልን ነው አይደል? እኮ መድረክ ላይ እኮ መታችሁ እኮ ስትነጋገሩ እንዲህ ተሰርቶብናልና እወቅልን፣ እንዲህ ኢሰብአዊ ድርጊቶች ተፈጽሞብናልና እወቁልን ነው አይደል? ማስተዋወቅ ነው ያለባችሁ። ያን ግን ለማድረግ በአግባቡ ማንበብ ያስፈልጋል። ማንበብ አለባችሁ። ፖለቲከኞች ሲናገሩ ማድመጥ አለባችሁ። እናንተ ባላንጣ የሆኑ ሰዎች ቤት ከፍተው ሲከራከሩ ማድመጥ አለባችሁ። ፍንትው ብሎ ሁሉን ነገር ይታያችኋል። እና ይሄ የሀሰት ትርክት የሚለው ነገር እያስገደላችሁ እያፈናቀላችሁ አይሁኑ ነገሮች የሰብአዊ ድርጊቶች የአማራ ህዝብ ላይ እየተፈጸመ እንደሆነ ምንም ይሄ የሚያከራክር ነገር አለ፣ ሀቅ ነው። አምጣ ብትለኝ እኔ አራት አምስት ባለስልጣን ከዛም በላይ ቆጥሬ ላመጣልህ እችላለሁ ከነ ንግግሮቻቸው በተለያዩ መድረኮች የተናገሩት። ይህን ያህል እውነት ይዛችሁ በእጅ ይህን ያህል እውነት ይዘህ አንዳንድ ጊዜ እውነት ባልያዙ ሰዎች ስትሸነፍ ማፈር አለበት ብዬ አስባለሁ።
Yeah, ቴዲ ግን አሁን እኔ ለወንድሜ ለዩናይትድ እኔ አውቀዋለሁ በደንብ እንተዋወቅ። እሱ እንዳለው ማህበራዊ ሚዲያ ላይ አብሮ discussion አድርገን ባናውቅም አከብረዋለሁ። ረጅም ጊዜ ለአማራ ይታገላል። በኢትዮጵያዊነትም አብረን ነበር። ኢትዮጵያ ብለን ያውቃል እሱ። ግንቦት ሰባት ኢትዮጵያዊ መስሎን ስንደግፍ የነበረን ሰዎች ነን። ሳሚም እኔም አውቀዋለሁ። ይሄ ምንም እንትን አይደለም። ግን ዋናው ጥያቄ እኔ ለሳሚ የምነግርህ አንተ ድሮ የኔን track record ታውቃለህ፣ ስጽፍ ስናገር ታውቃለህ። እንግዲህ አሁን በጣም ጥሩ ያሉ ነው ለሌላ ጊዜ ማለት ነው። እየተዋወቀ የሄድንበትን መንገድ እያወቅ ዛሬ ልክ በሀሳብ ልዩነት ስላለን እኔ label ከማድረግ ይልቅ እንደው ለሌላ ጊዜ በጣም ይሄ መጥፎ ነገር ነው labeling፣ because ታች ያለው ሰው የ political caliber ኡም እውቀቱም ስብዕናውም ላይፈጥንለት ይችላል። እኔ እናንተ ግን በልዩ ነው። አሁን እስካሁን የአማራን ጥቅም ቴዲ እንዳለ ከሌሎች ጋር ስንሟገት ቆይተን በዚህ ልዩነት ሲኖረን ለምንድነው ተከባብረን ማውራት የማንችለው? ልክ በወረደ level እሱ እንዲህ ነው እንዲህ ሊያደርጉ ነው ከመባባል ሀሳቡ ላይ ነው ትክክል አይደለም።
እኔም አከብራለሁ፣ እቀበላለሁ። እኔም ሰው ነኝ እንደ ማንኛውም ሰው። አንድ ነገር መረዳት ያለብህ ግን እየታረድን ነው፣ እየታረድን ነው። እየታረድን እያለን ደግሞ እንዲህ አይነት በትግል ውስጥ ገብቶ ይሄ hair split ፀጉር የሚሰነጥቁ ሰዎችን ምረት የለም፣ ምረት የለም። እኔ እዚህ ጋር ለቴዲ ነግሬዋለሁ። ቴዲ ቤት የምመጣው በጣም respectful ልጅ ስለሆነ እና ጥሩ አወያይ ስለሆነ እዚህ ጋር የሚመጡ ሰዎችን ግን ማራገፍ ነው ያለብን ብዬ ስለማምን ነው። በእነሱ ፖለቲካ ሊሸጥ አለ የምመጣው። አንተ አይደለም።
ያኔን የምታራግበኝ ሰው አይደለሁም። ወንድም ነኝ።
ዋናው መድረክ ላይ ነው። እዛ ዋናው መድረክ ላይ እኔ የምናገረው ከእነሱ ጋር ፖለቲካ ሊሸጥና ልቀበል አይደለም። እነሱ ማራገፍ ነው የምፈልገው። የአማራ ሕዝብ ደግሞ ስነ ልቦናውን ማሳየት ስላለብን ብቻ ነው። ፖለቲካ እያወራ እናንተ ግን እኔ እናንተ ግን አካል ብለን ካሰብን በትግሉ መካከል ውስጥ hair split መቆም አለ።
እሱንም እዚህ የሚያገኝ
በምንም ተአምር ይሄ እንዲህ ነው ይሄ እንዲህ ነው ማለት መሸፈን ያለብን እኛ እንጂ እኛ ማጋለጥ የለብንም ነው ማሰብ ያለብን እሱ ነው።
ከልብ አመሰግናለሁ።
እሱ ገብቶኛል። ይኸውልህ አሁን ሳሚ እኔ ገብቶኛል። ቆይ ቆይ ልንገርህ። አሁን hair split ሲባል ትክክለኛ አባባል ነው። እኔ ሰንጥቄ ቢሆን አደባባይ ያልወጣ ነገር አደባባይ ያልወጣ
አደባባይ የወጣው እኔ እናንተ ለጠላት ማብራራት የለብንም እኮ። ለምን ክፍተት ይፈጥራል? ለምን አልዘጋውም? አልተደረገም ነበር።
ቴዲን ማናቆየው ሌላ ጊዜ።
ከልብ አመሰግናለሁ። ቻው ተባባሉ።
Thank you፣ አመሰግናለሁ።
በሚቀጥለው በዛ ቤት ሄዳችሁ ታራለች። እኔ ጋር በሚቀጥለው እሑድ ስትመጡ አማራ ሆነ ነው የምትመጣው። ስትሄድም አማራ ሆነ ነው የምትሄደው። ይሄ ነው።
አማራውን ነው አሁን እኛ አማራጭ የለንም። ቅድም እንዳልከው አማራ ሜጃ የለንም። አማራውን ነው የምንቆመው። Thank you፣ አመሰግናለሁ።
ከልብ አመሰግናለሁ። እሺ ቻው፣ ሰላም ነው።
Thank you, thank you ሁላችሁም። ቴዲ አመሰግናለሁ። ሰላም ሁኑ። ሳሚ bye።
Okay፣ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? ሁሉ አማን ነው ወይ? ሁለቱም በጣም የምወዳቸው የማከብራቸው ፖለቲከኞች ናቸው። የፋኖ አመራሮች ባወጡት መግለጫ ዙሪያ ላይ ምንድን ነው ያለው ነገር? አየሩ ላይ እንደራደር የሚሉ አሉ፣ አንደራደር የሚሉ አሉ። በሚሉት ጉዳይ ላይ እንግዲህ ፍንትው ያለ ነገር አስቀምጠውላቸዋል። ጭምቅ ሀሳቡ አንደራደርም የሚል ነው የሚል እንግዲህ ሰምታችኋል። ከተለያዩ ሰዎች እንደራደራለን እያሉ ነው የሚል ነገር ስላለ እንግዲህ ቁርጥ ያለ ነገር ሰምታችኋል የሚለውን ታሳቢ ላድርግና ከእናንተ የሚነሱ ጥያቄዎች አሉ። ለእኔ የምታነሱልኝ ጥያቄዎች ካሉ ዋና ዋና ጉዳዮች አሉ። እነሱን ተንትነዋል። እሱን አሁን አልደግምላችሁም። ለአንድ ለ4 ለ5 ደቂቃ ያህል ከእናንተ የምታነሱልኝ ጥያቄዎች ካሉ እሱን መልስና ወደ አልጋ እሄዳለሁ። እናንተም ወደምትሄዱበት ትሄዳላችሁ። ሚስት ያላችሁ ከሚስታችሁ ጋር፣ ሚስት የሌላችሁ ከትራሳችሁ ጋር ትተኛላችሁ። ከቴዲ አናት ላይ በመጨረሻም ትወርዳላችሁ። ይሄ የዕለቱ መፈክር ነው፣ የመሪ ቃል ነው። እሺ፣ ምንድን ነው የምታነሱኝ ጥያቄ? አማራ ሆነው ነው የመጡት። እንደ አማራ ከሌሎች ባላንጣዎቻቸው ጋር ተከራክረዋል። የአማራን ሕዝብ ፍላጎትና ጥቅም አስከብረዋል። አማራ ሆነው መጥተው አማራ ሆነው ሄደዋል። ያ ነው። የብልጽግና ደጋፊዎችን ብልጽግና ሆነው መጥተዋል። ብልጽግና ሆነው ሄደዋል። በሳምንቱ መጨረሻ ለ final የምትዘጋጁበት ቤት ነው ይሄ። ይሄ ነው። አልተጨራረሱም። ሌላ ቀጠሮ ያዝላቸው። ኧረ በስመ አብ ሆኖናል። ቴዲ የጥላቻውን ትርክት ማጀመረው? ይሄ ጥሩ ጥያቄ ነው። የጥላቻውን ትርክት የጀመሩት ከኢህአፓ የተገነጠሉ የኢዲዩ ሰዎች እና የጀበሃ የሻዕቢያ እንዲሁም ደግሞ ከነሱ በኋላ የተፈጠሩ ፓርቲዎች ይመስሉኛል። ምክንያቱም ከከተማ ፖለቲካ ወደ ገጠር ፖለቲካ ለመግባት፣ ወደ ገጠር ለመግባት የሚያስችላቸውን ትርክት የፈጠሩት እነሱ ናቸው የሚል የትም ያልሰማችሁትን ትንታኔ ከዚህ ቀደም ነግሬያችኋለሁ። 1960ዎቹ ነው የሚጀምረው ይሄ የህዝብ ላይ የአማራ ገዢ መደብ እንትን ገዢ መደብ የሚባለው በገዢ መደብ አላኮ ህዝብን የመፈረጁ ትርክት የጀመረው ወርቃማውን እድል ያበከነው በደርግ ስርዓት ነው ብዬ ነው የማስበው። እሺ ቴዲ ተው፣ ልብስ ፈጣሪ ያውቀዋል። ምንድን ነው የሚለኝ? ለምን ኦነግና ወያኔ 60 ዓመት ሆናቸው እኮ። እንግዲህ 60 ዓመት ሆኗቸዋል። ሌሎች ፓርቲዎች ካልመጡ ይቀጥላሉ ይቀጥላሉ። ትግራይ ውስጥ ሌላ የተለያዩ ፓርቲዎች አሉ። ኦሮሚያ ክልልም ሌላ ፓርቲዎች አሉ። ስለዚህ ህዝቡ እንወዳቸዋለን ካለ ይወዳቸዋል። አይ ደግሞ በሌላ እንቀይራለን ካለ ይቀይራቸዋል። ቴዲ ጥያቄ ያለኝ ሁለት ሴቶች ንጉሱ ፊት ቀርበው ያኔ ልጅ ነው ፍረድልኝ ያሉትን ታሪክ አስታውስና በሁለቱ ያለው ልዩነት ምን ተረዳ? ማንን ነው አማራ?
ሁለቱም አማራዎች ናቸው። ሁለቱም የአማራን ጥቅምና ፍላጎት ለማስጠበቅ ነው እዚህ እኔ ቤት መጥተው የተከራከሩት። ሲመጡ እንደ አማራ ሆኖ ነው የመጡት፣ ሲሄዱም አማራ ሆኖ ነው የሄዱት። ሌላ ቦታ ገብተው እንዴት እንደሚከራከሩ አላውቅም። ስለ ሌላ ቦታ ኃላፊነቱን አልወስድም። የሚመለከተኝ ስለ እኔ ቤት ነው። ግን ከመጀመሪያው እስከ መጨረሻው የአማራን ሕዝብ ጥቅምና ፍላጎት አስከብረዋል። ከመጀመሪያው እስከ መጨረሻው አዲስ ታይምስንም አማራ ዩናይትድንም አንተንንም ስታመሰግኗቸው thank you ስትሏቸው እንደነበረ በ comment እያየሁኝ ነው። ይህን ነው የማውቀው። ችግሩ I think ችግሩ ሌላ ቦታዎች ገብተው እርስ በርስ ሲወያዩ ይመስለኛል፣ እንካ ሰላምታው ይመስለኛል የሚያጣላቸው። ስለዚህ ቴዲ ዘመነ ለእስክንድር መልስ የሰጠው ነው። ድድድድ አማራ ክልል ዱቄት ድድድድ ቴዲ ይህን ፕሮግራም እባክህ ሙሉውን ድድድድ። እሺ፣ STGN የምትባሉ አላችሁ። STGN እየቆራረጣችሁ የምትወስዱ ሰዎች መብረቃዊ ጥቃት ሳይፈጸምባችሁ ከዚህ ድርጊታችሁ ብትታቀቡ። ሌላው ቴዲ ሀዋሳ የቴሌግራም ቻናሌ ነው። እዛ ላይ ዜና ምጽፍበት ነው። Live ምገባበትን ቀንና ሰዓት ማሳውቅበት ነው። አጀንዳዎችን ምጽፍበት ነው። እዛ ላይ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ቴዲ ሀዋሳ የቴሌግራም ቻናሌ ነው። አኪላን ለምንድን ነው የማታስገባው? አኪላን ላለፉት አንድ ዓመታት እኔ ቤት እየመጣ ይወያያል። በተደጋጋሚ ነግሬዋለሁ። ከአኪላ ጋር ሌላ ነገር የለም። ነገር ግን ከሁለት ከሶስት በኋላ ላጥ እያለ ይሄዳል። እሱን ማስተካከል አለበት። እንዲያስተካክል በፍቅር በትህትና ነግሬዋለሁ። ሊያስተካክል አልቻለም። ላለፉት አንድ ዓመታት ከሁለት ከሶስት ዙር በኋላ ላጥ ላጥ እያለ ይሄዳል። ያ ትንሽ አናዶኛል። ምክንያቱም ብዙ ጊዜ በውስጥም አናግሮኛል። አናግሮኝ በጣም ትሁት ልጅ ነው። በጣም ጨዋ ልጅ ነው። ነገር ግን ይህን ነገር ማስተካከል ሲገባው እንትን ስላላለ ቢያንስ መቆየት ስትቆዩ እናንተ የምትናገሩትን ፖለቲካ ደግሞ የሚመልስ ሰው ያስፈልጋል። አንተ ተናግረህ የምትሄድ ከሆነ ታዲያ ማን ነው የሚመልሰው ያንተን ፖለቲካ? ሰው ያስፈልጋል። ስለዚህ ተቻኩለህ የምትገባበት ቤት አይደለም። በሰከነ መንገድ ቁጭ ብለህ ጽፈህ ተረጋግተህ የምታወራበት ነው። ለዛ ነው እንጂ ሌላ ነገር አኪላ እኔ ቤት ነው መድረኮችን በብዙ የተጠቀመው፣ በብዛትም ያወቃችሁት እኔ ቤት ነው። ከአኪላ ጋር አኪላ ጎበዝ ልጅ ነው። ሌላ ነገር አለ እያላችሁ ብዙ ቦታ ትጠይቁኛላችሁ። ሌላ ነገር የለም። ይህን ነው የምለው። የሚያራምዱት የራሳቸው ፖለቲካ አለ። ስለዚህ በሚያራምዱት ፖለቲካ እንወክሏለን የሚሉት የአማራ ሕዝብ አለ። እነሱ ይደግፏቸዋል። የእነሱን ሀቅና ጥቅም ይዘው ይከራከራሉ። ይህን ነው የምለው። ዮኒ ማኛ፣ ዮኒ ማኛ is my friend፣ በጣም የምወደው ቲክቶክ ላይ ያለ ወዳጄ ነው። ናሬሽን ቴዲ በጣም አመሰግናለሁ። የአማራ ሕዝብ በደል ስለተረዳ ከልብ አመሰግናለሁ ወንድሜ። አያናም ይመጣ ነበር ከዚህ ቀደም፣ ነገር ግን አንዳንድ በራሱ busy የሚያደርጉት ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ያ ነው የማውቀው። ስለዚህ በሚመቸው ሰዓት ይመጣል። አስታውሳችሁ እየረሳው ያሉ ሰዎችን ነው የምትነግሩኝ። ምክንያቱም አሁን በአዳዲስ ሰዎች ስለተሞላው መች ነው ያወያየሁት ምናምን ማለት ጀመርኩኝ። እሺ፣ ቴዲ ዲዲዲዲ ራጂ በጣም ጎበዝ ፖለቲከኛ ነው። በጣም ጎበዝ የኦነግ በጣም ጎበዝ ትሁት ትሁት እንዲህ ነው እኮ መስመራችሁን ጠብቃችሁ ስታወሩ። አሁን እናንተ ትርምስምስ ውስጥ የምትገቡት ምንድን ነው? የሰከሩ ሰዎች ቤትን ለመወያየት ትገባላችሁ። የኦነግ አጀንዳ ምን እንደሆነ በአግባቡ አታውቁም። የአማራ ልጆች የሚናገሩት በአግባቡ ምን እንደሆነ አታውቁም። የብልጽግና ሰዎች ምን እንደሚናገሩ አታውቅም። እናትን እንዲህ ላድርጋት ህዝብና ፖለቲካ ተደበላልቆ ነው እና አሁን ቅርጽ ቅርጽ እየያዙ ሲያወሩ okay የኦነግ ፖለቲካ ምንድን ነው ትረዳላችሁ። እና ፍንትው ያለ ፖለቲካ የሚያራምድ ሰው ነው።